የሚያመለክተው።
ወይ ምዕራፍ 2 ላይ ካለው ጋር ተመሳሳይ ሀሳብ የለውም ብለህ ታስባለህ? ለምሳሌ በእርሱ የመለኮት ሙላት የሚለው እኮ ታዲያ ስለዚህ በእርሱ የሚለው ቤተክርስቲያንም ሳይሆን ኢየሱስን ሊያመለክት አይችልም ወይ?
ተመሳሳይ አለው አለው እኮ አለው።
አሁን በአካሉ በሰውነቱ
በእርሱ በኩል ነው። አሁን ለምሳሌ እኔ ገንዘብ ያስቀመጥኩት በእርሱ በኩል ነው ብዬ ብል ለማን እንዳስቀመጥኩኝ ተጨማሪ ማብራሪያ በኋላ ላይ ነው የማገኘው። ራሱ ሙላቱ ሁሉ በእርሱ እንዲኖር አለ አይደለ? በእርሱ በኩል እንዲኖር፣ በእርሱ ዲያ ነው የሚለው። ዲያ ማለት በእርሱ ማለት instrument ነው። የሚያስፈልግ ነገር ሁሉ በኢብራሂም አኑሬ ያለው ብዬ ብናገር በኢብራሂም በኩል ማኖሬን ነው ለአንተ እየነገርኩ ያለሁት። ገብቷል። አሁን ኮርስ መውሰድ እፈልጋለሁ ብለህ ብትለኝ በኢብራሂም በኩል አስቀምጥልሃለሁ link ኡን ብዬ ብናገር ያስቀመጥኩት ለአንተ ነው። በማ በኩል? በኢብራሂም በኩል ነው ያስቀመጥኩት ማለት ነው። ለማን ነው ሲባል address የሚያደርገው ለአካሉ ነው ማለት ነው። አካሉ ደግሞ ቤተክርስቲያን ናት። እዛው ላይ ለአለቅነት፣ ለስልጣናት፣ ለጌትነት ራስ በሆነው በእርሱ ተሞልታችኋልና አለ። የተሞላ ነው፣ አማኞች ናቸው የተሞሉት። በማ ሲባል በክርስቶስ ማለት ነው። የአለቅነት፣ የስልጣናት፣ የጌትነት ራስ ማን ነው? ኢየሱስ ነው። በእርሱ ተሞልታችኋልና አለ። የመለኮት ሙላት በእርሱ በአካል እንዲኖር ይላል ራሱ በእርሱ። አብሽር አብሽር።
Okay፣ ታዲያ አሁን እዚህ ጋር ኢየሱስ like አዶኒ ነው ብለናል፣ ወይም ደግሞ ሁሉን ቻይ ነው ልንል አንችልም። እግዚአብሔር ግን ከሁሉም በላይ ደግሞ ስልጣን ሰጥቶታል። ምክንያቱም በሁሉም ነገር ላይ ሾሟል። ስለዚህ ኢየሱስ በዚህ መሰረት ጌታ ነው ትላላችሁ እናንተ በእስልምና ማለት ነው።
አንልም። ምክንያቱም ቁርአን አላጸደቀልንም። ቁርአን ያጸደቀ እኛ እንደ እምነት የምንቀበለው በ Bible ላይ አንብበን የሆነ ነገር እንደዚህ ነው አንልም። በራሱ እኛ ሙስሊሞች ነን። ሙስሊሙ ስለ ኢሳ ማንነትና ምንነት አምላካችን አላህ በቁርአን ላይ ያጸደቀልን ነገር ነው አጽድቀን የምንሄደው ማለት ነው እንጂ ግን እንደዚህ theologically አሁን discussion ስናደርግ ምንም እኛን የማይነካ ነገር አለ። አሁን ለምሳሌ ልጅ ሲባል፣ ኢየሱስ የአምላክ ልጅ ነው ሲባል ልጅ የሚለውን ነገር Bible ያስቀመጠበት ከኛ ጋር ምንም ችግር የለበትም። ግን በኋላ ላይ theologically እነሱ ontologically ሲወስዱት ችግር ስላለው ያንን አንቀበልም። ራሱ ለምሳሌ ሉቃስ 3:38 ላይ አዳም የአምላክ ልጅ ተብሏል። ለምን? ያለ ወንድና ያለ ሴት ከአፈር ነው የፈጠረው። ምንጩ፣ generator ኡ፣ originator ኡ ማን ነው? አምላክ ነው። ሉቃስ ምዕራፍ 1 ቁጥር 35 ላይ መንፈስ ቅዱስ በአንቺ ላይ ይመጣል አለ። የልዑል ኃይልም ይጸልልሻል አለ። መንፈስ ቅዱስ ለምንድን ነው የሚመጣው ስትል ማቴዎስ ወንጌል 1:20 ላይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ አለ። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል አለ። ስለዚህ አለ፣ therefore ዲ ግሪከኛው ዲ ምክንያት ምክንያቱ፣ ስለዚህ ከአንቺ የሚሆነው ጌኖማይ ከአንቺ የሚሆነው የአምላክ ልጅ ይባላል። ከድንግል ማርያም የሆነው ነገር ምንድን ነው ሲባል ድንግል ማርያም ማህፀን ውስጥ process ያደረገው ጽንስ አባት የለውም፣ ወንድ የለውም። ራሱ ገብቷል። በመለኮታዊ ተአምር በመንፈስ ቅዱስ አሰራር የተፈጠረ ነገር ነው። ያ የተፈጠረው ነገር አባት ስለሌለው ከአንቺ የሚወለደው ቅዱስ የአምላክ ልጅ ይባላል ብሎ አስቀምጦታል ማለት ነው። ከዛ አንጻር ኢየሱስ የአምላክ ልጅ የተባለበት ልክ ዘፍጥረት ላይ ያሉ መላእክቶች ኢዮብ 38:7 ላይ የእግዚአብሔር ልጆች ተብለዋል። ምን ማለት ነው ብለን ስንል ያለ እናት ያለ አባት የፈጠራቸው ናቸው ማለት ነው። ኢዮብ ምዕራፍ 38 ቁጥር 7 ላይ ማለት ነው። የሉቃስ ወንጌል ምዕራፍ 3 ቁጥር 38 ላይ አዳም የአምላክ ልጅ ተብሏል። ምን ማለት ነው ሲባል ያለ እናት ያለ አባት የፈጠረው ማለት እንጂ ontological አይደለም፣ ራሱ ባህሪያዊ አይደለም። ራሱ አምላክ ጾታ የለውም። ዮሐንስ ወንጌል 4:24 ላይ እግዚአብሔር መንፈስ ነው ይላል። መንፈስ ደግሞ ረቂቅና ምጡቅ ነው። ጾታ የለውም፣ ወንድም ሴትም አይደለም። እንዴት አድርገው ነው ልጅ የሚኖረው ብለን ስንል ዕብራውያን ምዕራፍ 1 ቁጥር 5 ላይ እግዚአብሔርም አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድኩ፣ እኔ አባት ሆናለሁ፣ እርሱ ደግሞ ልጅ ይሆነኛል አለ። ዛሬ የምትለው at certain point time ን ነው የምታመለክተው። ሉቃስ 2:11 ላይ ያለውን ነው የሚያመለክተው። ስለዚህ ዛሬ ወለድኩ ሲል አንደኛ በ time ውስጥ ነው የተወለደው። ወለድኩ ሲል ደግሞ ፈጠርኩ ማለት ነው። ጾታ የለውማ ፈጣሪ እንዴት ነው የሚወለደው? Ontologically ሊሆን አይችልም። ታዲያ ምንድን ነው ሲባል analogical ነው። ለምን? መዝሙረ ዳዊት ምዕራፍ 90 ቁጥር 2 ላይ ተራሮች ሳይወለዱ ይላል። ተራራ ይወለዳል እንዴ ብለን ስንል አይ አሞጽ 4:11 ላይ የሚናገረው ተራሮችን የሰራ ነው የሚለው። ተራራ የተሰራ ነገር ከሆነ፣ ተራሮች ሳይወለዱ ማለት ተራሮች ሳይፈጠሩ ሳይሰሩ ማለት ከሆነ ድንግል ማርያም ማህፀን ውስጥ የተፈጠረው ፍጡርም ወለድኩ የሚለው ነገር ፈጠርኩ በሚል የሚመጣ ነው። አይ አይደለም፣ no, no, no፣ ወይ ተሳስተሃል። መውለድ ማለት መፈጠር ሳይሆን ontological የአብራክ ክፋይ ማለት ነው። ልክ የኔ ልጅ ከኔ እንደሚወጣው የአብራክ ክፋይ እንደሆነ ሁሉ ontological ነው ሲሉ በ325 የነበረ የኒቅያ ጉባኤ አምላክ አምላክን ወለደ የሚለው ትምህርት ሲመጣ አሃ ቁርአን መጣና ለም የሊድ ወለም ይውለድ አለን። አልወለደም አልተወለደም ማለት ነው። ሱረቱ ኢኽላስ ምዕራፍ 112 ቁጥር 3 ላይ ማለት ነው። ከዛ ቀጥሎ ደግሞ ሱረቱ ካፍ ምዕራፍ 18 ቁጥር 4 ላይ እነዚያ ልጅ ወልዷል ያሉትን ሊያስጠነቅቅ ይህን ቁርአን አውርደዋል። ቁርአን ከወረደበት ግብና ዓላማ መካከል እነዛ ልጅ ወልደዋል ያሉትን ሊያስጠነቅቅበት ነው ራሱ። ከዛ አንጻር ነው የምንመለከተው። ስለዚህ ምንድን ነው ስለ ኢሳ ምንድን ነው ያላችሁ ምን ሲባል ኢየሱስ የአላህ ባሪያ መሆኑን እናምናለን። Bible ላይ አለ፣ ኢሳይያስ 42:1 ላይ፣ ሱረቱ መርየም ምዕራፍ 19 ቁጥር 33 ላይ ባሪያ እንደሆነ ይናገራል። መሲህ ነው ራሱ ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 45 ላይ ይናገራል። በ Bible ም ሐዋርያት ሥራ 5:45 ላይ ይናገራል። ኢየሱስ እርሱ ክርስቶስ እንደሆነ ታምኑ ዘንድ ይላል። ስለዚህ ኢየሱስ እርሱ ክርስቶስ እንደሆነ ያስተምሩ ነበር ይላል። ዮሐንስ ወንጌል ምዕራፍ 20 ቁጥር 32 ላይም ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ይላል። መሲህ እንደሆነ እናምናለን እንደ መጽሐፋችንም እንደ መጽሐፍ እንትን ማለት ነው። ነብይ ነው ይላል። ማርቆስ 6:4 ላይም ነቢይ በገዛ ሀገሩ በገዛ ቤቱ አይከበርምና ይላል። ነብይ ነው። ከዛ ደግሞ መልእክተኛ ነው ይላል። ሱረቱ አሊ ኢምራን 3:49 ላይ መልእክተኛ መሆኑን ደግሞ በ Bible ውስጥ ዮሐንስ ወንጌል 17:3 ላይ ይናገራል። ዮሐንስ ወንጌል 12:49 ላይ ይናገራል። ዮሐንስ 8:26 ላይ ይናገራል። ዮሐንስ ወንጌል 14:10 ላይ ይናገራል። ዮሐንስ ወንጌል ምዕራፍ 14 ቁጥር 24 ላይ ወደ 20 ጥቅስ መጥቀስ ይቻላል ኢየሱስ መልእክተኛ ስለመሆኑ። ትንቢተ ሚልክያስ ምዕራፍ 3 ቁጥር ላይ ይናገራል። የቃል ኪዳን መልእክተኛ ይለዋል። መልእክተኛ ብሎ ይናገራል። ረሱል ነው እሱ ራሱ። በድንግልና ተጸንሶ በድንግልና ተወልዷል። ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 46 ላይ ማየት ትችላለህ። ሱረቱ መርየም ምዕራፍ 19 ቁጥር 18 ማየት ትችላለህ። በ Bible ም ማቴዎስ ወንጌል 1 18 እና እስከ 20 ድረስ፣ ሉቃስ ወንጌል 1 32 የመሳሰሉ በድንግልና እንደተጸነሰ ይናገራል። የጋራ common የሆነ ground መነጋገር ይቻላል ማለት ነው፣ በእንደዚህ አይነት መልኩ ማለት ነው። እና ቁርአን ኢሳ ኢብኑ መርየም ዓለይሂ ሰላም ምን አይነት ወስፍ አለው፣ ምን አይነት ማንነትና ምንነት አለው ብሎ በወሰፈበት ወስፍ ወስፈን ይሄ ነው ማንነቱ ብለን እናምናለን ማለት ነው። እንድናምን የሚጠየቅብን ያንን ብቻ። ስራ የሚባል ነበር እና ጴጥሮስ ስራ በሚባልበት ሰዓት ላይ ጴጥሮስ ሲሰብክ የነበረው ለተገረዙት ብቻ ነበረ። ለተገረዙት ወንጌል ነበረ ራሱ እንትን የሚለው ነበረ ማለት። Ebionite የሚባሉ ታውቃለህ? ታስታውሳቸዋለህ? ድሆች የሚባሉ፣ አዎ፣ Ebionite የሚባሉ ክርስቲያኖች ነበሩ፣ ጳውሎስን የማይቀበሉ። ስለዚህ ድሆችን ብቻ እንድናስብ እንትን አሉን። ምንድን ነው የሚለው የገላትያ ምዕራፍ 2 ላይ ማለት ነው። ደግሞ የተሰጠን ጸጋ አውቀን አዕማድ መስለው፣ ተመልከት፣ አዕማድ ናቸው አይደለም የሚላቸው እኮ፣ አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም አለ። ጴጥሮስ፣ ዮሐንስና ያዕቆብ አለ። እኛ ወደ አሕዛብ እነርሱ ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጠናቸው አለ። በኋላ ላይ ጳውሎስ ከበርናባስ ጋር ሁላ ተጣሉ፣ ተለያዩ። ከዛ በኋላ ስለ በርናባስም አታውቅም። ከዛ በኋላ በርናባስ የጻፈው ወንጌል ደግሞ የራሱ ደግሞ አለው። ከዛ ድሆችን እናስብ ዘንድ ብቻ ለመኑን፣ ይህን ደግሞ ላደርግ ዘንድ ተጋዋል። ድሆችን እንድናስብ አለ። ድሆች ለሚለው ቃል የገባው Ebionite የሚባሉ ድሆች የሚባሉት ናቸው። ራሱ Ebionite የሚባሉ ክርስቲያኖች
እንዴት ነው የምናውቀው እሱን?
ስለ Ebionite አታውቅም?
ድሆች Ebionite የሚለው አልሰማሁም።
አልሰማህም? Ebionite
አይ፣ ከዚህ በፊት አልሰማሁም። ከዚህ በፊት አልሰማሁም።
እኮ ታዲያ እንዴት ልንገርህ? አዳዲስ ነገር እኮ ነው የምነግርህ። እኔ Ebionite የሚባሉ ክርስቲያኖች አሉ። Ebionite የሚባሉ ክርስቲያኖች አሉ። የራሳቸው ወንጌል አላቸው። ጳውሎስን አይቀበሉም። ራሱ የዕብራውያን የሚባል ወንጌል ነበራቸው። አንዳንድ ነገር ልንገርህ ስለነሱ ማለት ነው። ስለ Ebionite እነሱ ናቸው። ስለ እነዛ ነው እኛ ያልሰበክነው ወንጌል የተረገመ ይሁን እያለ ጳውሎስ የሚናገረው። Ebionite የሚባሉ የጴጥሮስ ተከታይ ነበሩ። የነ ማቲያስ የነ ማቴዎስ ተከታዮች የነበሩ ስለ እነሱ ነው የሚናገረው። አንዳንድ ነገሮችን ልስጥ።
እዚህ ድሆች፣ እሺ፣ ያወጣ እዚህ ጋር ድሆች ያልካቸውን ግን እንዴት ነው ማለት Ebionite መሆናቸው?
ድሆች፣ አዎ፣ ድሆች ማለት ነው። አዎ፣ በዕብራይስጥ ያው የዕብራይስጡ ላይ ስትመለከተው ኢቢዮን ነው የሚለው ራሱ። ኢቢዮን ማለት፣ ኢቢዮኒም ማለት ድሃዎች ማለት ነው። ራሱ ድሆችን እያለ የሚያወራው እሱን ነው። ለምሳሌ የአዲስ ኪዳን መጽሐፍ ብትመለከተው፣ በዕብራይስጥ የተጻፈ የተተረጎመው ላይ ብትመለከተው ኢቦኒ ነው የሚለው። ኢቦኒ ማለት ምንድን ነው? ድሃዎች ማለት ነው። ራሱ ኢየሱስ የሚያስታርቁ ብፁዓን ናቸው፣ ድሆች ብፁዓን ናቸው ከሚል የተነሳ Ebionite የሚባሉ የኢየሱስ ተከታዮች ናቸው original። ለምሳሌ ጄሮም የሚባለው ሲናገር ምን አለ? Dialogue Against Luciferians በሚለው መጽሐፉ chapter 23 ላይ ሲናገር ምን አለ? እዛ ጋር ምንድን ነው አለ? Ebionite የሚባሉ other Christians, the most of which broken out while አለ the Apostle John was still alive፣ ዮሐንስ በነበረበት ሰዓት ላይ የነበሩ ናቸው አለ። እንግዲህ ሲናገር ማለት ነው። Irenaeus Against Heresy በሚባለው መጽሐፉ ላይ እንግዲህ የመጀመሪያ መቶ ክፍለ ዘመን ላይ የነበሩ ናቸው። ምንድን ነው የሚለው? Ebionite የሚባሉ የነበሩት ጳውሎስን የማይቀበሉ ማቴዎስን ብቻ የሚቀበሉ ይላል። ስማው ሲናገር፣ "Those who are called Ebionite agree that the world was made by God፣ በአምላክ እንደተፈጠረ ያምኑ ነበረ። But their opinion with respect the Lord as similar to Sergius Cornelius, they used the gospel according to Matthew only አለ። የሚቀበሉት የማቴዎስን ወንጌል ብቻ ነው። የማቴዎስ ወንጌል ታስታውስ እንደሆነ መጀመሪያ የተጻፈው በዕብራይስጥ ቋንቋ የተጻፈ አለ። ታስታውሳለህ አይደል? መጀመሪያ የተጻፈው በዕብራይስጥ ቋንቋ ነው የተጻፈው። እሱ ጠፍቶ ነው ለሁለተኛ ጊዜ በግሪክ የተዘጋጀው። ስለዚህ መጀመሪያ የተጻፈውን የማቴዎስን ወንጌል ብቻ ይቀበላሉ አለ። ከዛ እነዚህ የማቴዎስን ወንጌል የሚቀበሉት የነበረው የማቴዎስ የመጀመሪያ የነበረው የዕብራይስጥ ቋንቋ ላይ ስለ መገረዝ ያወራል፣ ስለተለያየ ነገር ያወራል። የእነሱ የነበራቸው የዕብራይስጥ የሚባል እንትን አለ። የ12ቱ ሐዋርያት ወንጌል ተብሎ ይባላል። ይህን ታውቃለህ?
አላውቅም።
አዎ፣ እሱን ነው የምልህ።
አላውቅም።
እኔ ከፈለክ document ኦችን አንዳንድ ነገሮችን እሰጥሃለሁ። አብሽር። ይሄ እንትን አይደለም፣ ይሄ ለማወቅ ስለሆነ አዳዲስ ነገሮች ሲመጣብህ፣ የማታውቃቸው ነገሮች ሲመጣብህ እሰጥሃለሁ ማለት። የ Church Fathers እንትን አለህ እንዴ? Website አለህ? ይኖር ይሆን? New Advent እንዲህ ብለህ ጻፍልኝ፣ ከስር ልጻፍልህ።
የለኝም።
ይህን አድርግና እኔ መጽሐፎችን እያንዳንዱን እሰጥሃለሁ። New Advent Advent ይታያል፣ ይታያል።
እሺ።
New Advent የሚል፣ New Advent የሚል በቃ እሱን አድርግና .com ብለህ
አንተ አግኝቼዋለሁ። እሺ።
አዎ፣ ካገኘው በኋላ የ Church Fathers መጽሐፎች እዛ ጋር አለልህ ማለት የተለያየ፣ እሱን ደግሞ እሰጥሃለሁ። በማን ላክልህ? እዛ ውስጥ ብዙ መጽሐፎች ናቸው ያሉት እና በእያንዳንዱ ያሉትን ስለ Ebionite የሚያወሩትን፣ ስለተለያየ ነገር የሚያወሩትን፣ ኢየሱስ ሳይሰቀል ወደ ሰማይ አድርጓል ብሎ የሚያምኑ ክርስቲያኖች እንደነበሩ፣ ኢየሱስ ሳይሰቀል ወደ ሰማይ አድርጓል ተብሎ የሚባሉ ወንጌሎች እንደነበሩ፣ የባስሊዲስ ወንጌል የሚባል፣ የኢቦናይት ወንጌል የሚባለው፣ የጴጥሮስ ወንጌል የሚባለው፣ የበርናባስ ወንጌል፣ የመግደላዊት ማርያም ወንጌል፣ የይሁዳ ወንጌል፣ የበርተሎሜዎስ ወንጌል፣ የፊልጶስ ወንጌል የሚባሉ ወደ 47 የሚደርሱ ወንጌሎች ነበሩ። ከዛ ውስጥ መርጠው የተመረጠው አራቱ ወንጌሎች ብቻ ናቸው። ራሱ እንትና የሚናገር ኦሪገን ምንድን ነው የሚለው? ሉቃስ 1:1ን ሲናገር፣ comment ሲያደርግ ኦሪገን ምን አለ? ብዙዎች በየተራ ታሪክን ሲያዘጋጁ የሚለው ብዙ ወንጌሎች ተዘጋጅተው ነበረ። የማቲያስ፣ የቶማስ የሚባሉ ወንጌሎች ነበሩ። ከነዚህ ውስጥ ግን የተመረጡት አራቱ ብቻ ናቸው ይላል። አራቱ ብቻ ናቸው አለ። እንትና ደግሞ I think ኢራኔስ ነው። ኢራኔስ Against Heresy በሚባለው መጽሐፉ ላይ ደግሞ ያልተቀበሉበት ምክንያት ምንድን ነው? ኢየሱስ ሊሰቅሉ ሲመጡ ማለት ነው ስምዖን የሚባል ቀሬናዊ ሰው ነበረ። ከዛ እሱን አገኙትና ሰቀሉት፣ መልካቸው ስለሚመሳሰል። ከዛ ኢየሱስ ይስቅባቸው ነበረ። መጨረሻ ላይ ወደ ላከው አረገ ይላል ራሱ። ከዚህ አንጻር ነው የእነዚህ ወንጌሎች እንደዛ ብሎ ነው የሚናገሩ ብሎ ነው ያስቀመጠው እና ከዚህ አንጻርም ማየት ትችላለህ ማለት ነው። ላንብብልህ፣ በእንግሊዝኛም በአማርኛም አርጌ እንትን ብየዋለሁ። Therefore he did not himself suffer death አለ፣ ራሱ አልሞተም አለ ስለ ኢየሱስ ሲናገር። But Simon, a certain man of Cyrene፣ ምንድን ነው የሚባለው፣ የቀሬናዊ ስምዖን የሚባለው እሱ ነው የሞተው አለ። ከዛስ being compelled bore of the cross in his stead አለ፣ በእርሱ ፋንታ መስቀሉን የተሸከመው እርሱ ነው አለ። So that this latter being transfigured by him፣ ልክ የክርስቶስን አይነት መልክ ይመስል ነበር አለ። He might be thought to be Jesus was crucified። እነሱም ያሰቡት ኢየሱስ ተሰቅሏል ብለው ነው አይሁዶች ያሰቡት። Through ignorance and error አለ፣ ባለማወቅና በመሳሳት ነው ያደረጉት አለ። While Jesus himself received the form of Simon አለ፣ መልኩ ይመስል ነበር አለ የስምዖንን። And stand by laughed at them አለ፣ ይስቅባቸው ነበር እሱ እያያቸው ማለት ነው። ምክንያቱም እነሱ ሰቀልን ብለው ነው ያሰቡት። For since he was an incorruptible power፣ ውሳጣዊ ኃይል ነበረው ኢየሱስ፣ and mind of the unborn the Father አለ። እንደገና ደግሞ የአብ ያልተወለደው የአብ ደግሞ ቃል ነው ወይም ደግሞ mind ነው አለ። ከዛ በኋላ ምን አለ? He transfigured himself as he አለ።
ውስጧ መስጠት ትችላለህ ማለት
በቃ Messenger ላይ ናልኝ አንዴ ላክልህና ላክለት በውስጥ ይሄንን ምልክልህን። ቆይ ለሐሰን ላክልህና ገብተህ አንብበው፣ ሙሉን አንብበው። በጣም interested የሆነ እና ያለው እስቲ ሐሰን የት አለ? አዎ አገኘሁት። ያው አለልህ፣ እንትኑን ልጻፍልህ አሁን ያነበብኩትን። እሺ ሙሉን ለማየት ሞክር፣ ራሱ ሀሳቡ ማለት ነው። ልኬልሃለሁ።
እሺ፣ ጨርሳል?
አዎ ጨርሻለሁ።
እሺ፣ እዚህ ጋር እሺ፣ የእኔ ጥያቄ እዚህ ጋር ምንድን ነው? ሰው ኢየሱስ እዚህ ጋር ካልሞተ ወይም ደግሞ እሱ ለምንድነው ዝምታ ማለት ዝምታውን የመረጠው ለምንድን ነው? ኢየሱስ አይደለም የሞተው?
ነበረ እኮ፣ ኢየሱስ አልሞተም የሚሉ እንትኖች ነበሩ አይደል እንዴ? ተከታዮች ነበሩ እኮ አይደል እንዴ? The Lost Christianity። አዎ ማለት ኢየሱስ ሳይሰቀል ወደ ሰማይ አድርገዋል ብሎ የሚያምኑ ክርስቲያኖች ነበሩ አልነበሩም እንዴ? ቁርአን ከመምጣቱ በፊት።
ለምሳሌ ምክንያቱም ኢየሱስን ማን ነው
ማቴዎስ ወንጌል ምዕራፍ 19 ቁጥር 28 ላይ በ12 ነገደ እስራኤል ላይ የሚቀመጡት ለመፍረድ የሚቀመጡት 12 ሐዋርያት ናቸው።
ስለዚህ በዚህ መልኩ ነበር የተዋቀረው የነበረው ማለት ነው። በኋላ ላይ ግን ምንድነው የሆነው? በ70 AD ላይ እንደምትመለከተው ጀነራል ቲቶ መጣና ቤተ መቅደሱን ሲያጋየው አይሁዶች እንዳለ ተበተኑ ወደ ዓለም ላይ ሲበተኑ 12ቱ ሐዋርያትም ተበተኑ። ከእነሱ ጋር የተበተኑት እነዚህ 12ቱ ሐዋርያቶቹ ለተበተኑት የእስራኤል ነገዶች ነው እየሄዱ መልእክቱን ለማድረስ የሄዱት የነበረው። መሀል ላይ ጳውሎስ ተነሳና ለእኔ የተሰጠኝ ለተገረዙት የሆነ ወንጌል ለጴጥሮስ እንደተሰጠው ለእኔ ደግሞ ላልተገረዙት የሆነ ወንጌል ለእኔ አደራ ተሰጥቶኛል ብሎ ተነሳ ማለት ነው ጳውሎስ። ከዛ አንጻር ነው ልዩነቱ የመጣው፣ ሰፊ ልዩነት መጣ። በኋላ ላይ መንግስት የሆነውም የነ ጳውሎስ line ነው፣ የዛኛው line አይደለም መንግስት የሆነው። የሮም መንግስት ላይ ቆስጠንጢኖስ የሚባለው ተነስቶ ንጉስ በነበረበት ሰዓት ላይ officially በሮም መንግስት ላይ ክርስትና እውቅናን አገኘ። ከዛ በኋላ የኒቅያ ጉባኤ ተካሄደ፣ የቆስጠንጢንያ ጉባኤ ተካሄደ፣ የኤፌሶን ጉባኤ ተካሄደ፣ የኬልቄዶን ጉባኤ የሚባል ተካሄደ። Trinity በደንብ ተዋቀረ ምናምን ነገር process ኡ ያኛው line እንደዛ ነው። አሁን አንተ የምጠይቅ ጥያቄ ያሁን የያዝከው Bible ራሱ ከየት አመጣኸው ተብለህ ብትል ከእነሱ ነው ያመጣኸው። ከነዚህ Trinitarian ከሚባሉ group ኦች ነው ያመጣኸው ራሱ። እነሱ ናቸው አሁን ይዘው ያመጡልህ ማለት ነው። ራሱ የማቴዎስን ወንጌል የጻፈው ማን ነው? መልካሙ።
አይታወቅም። እኔ ምክንያቱም አላውቅም ማን እንደጻፈው አላውቅም።
ማን የነገረ? አሁን ማን የነገረ?
ማቴዎስ ይላል ግን አላውቅም።
አሁን እሱ ነው የምልህ። ማን የነገረ? ይሄንን ነገር የነገረ እኮ እነዚህ ሰዎች ናቸው። ከነዚህ ነው የተቀበልከው አንተ። አሁን ለምሳሌ ክርስቲያን አይደለ? እናትና አባት ኦርቶዶክስ ነው የሚሆኑት እንደው ወይ ፕሮቴስታንት ነው የሚሆኑት፣ ከሁለት አንዱ ንገረኝ።
Okay፣ ኦርቶዶክስ ናቸው።
ታዲያ በቃ እንደዛ ነው የምልህ። ከዛ ነው የመጣችሁት እናንተ። አሁን ከዛ line መታችሁ ነው የምታወሩት ማለት ነው። ስለዚህ አሁን የመጣችሁበትን background አልለቀቃችሁም ራሱ ከዛ ውስጥ ነው የመጣችሁት ራሱ ወይ ኦርቶዶክስ ነው ወይ ፕሮቴስታንት ነው። ፕሮቴስታንት ስትሄድ ካቶሊክ ጋር ትሄዳለህ። ካቶሊክ ደግሞ ስትሄድ ደግሞ ወደዛ trace back ኡን ወደኋላ ስታደርገው back to origin ስታደርገው እነዛ የ church fathers የምትለው ጋር ነው የምትገ Church fathers ደግሞ የምትለው ሁለተኛው ክፍለ ዘመን ላይ ያለው አንድ አምላክ አለ ብለው ኢየሱስን ሁለተኛ አምላክ ብለው ነው የሚያምኑት ራሱ ሲጀመር። ከዛ ከአምላክ የተወለደ አምላክ ነው ብለው ያምናሉ። ከዛ በኋላ dynamic monarchism የሚባል አልሰማም? Dynamic monarchism የሚባል አለ። ከሱ ደግሞ ተገንጥሎ Modalistic monarchism የሚባለውን ሰባሊዮስ መሰረተው ማለት ነው። ሰባሊዮስ ደግሞ ሲናገር በአንድ አምላክ አለ፣ ከአፉ የሚወጣው ቃሉ ወልድ ይባላል፣ እስትንፋሱ ደግሞ መንፈስ ቅዱስ ይባላል። አሁን Only Jesus ኦች የሚያስተምሩት ትምህርት ማለት ነው። የሐዋርያት ቤተክርስቲያን የሚያስተምሩት ሰባሊዮስ የሚባል ትምህርት ነው። ሰባሊዮሳውያን ይሏቸዋል ሰዎች ራሱ በ theological ማለት ነው። እነሱ ምን ይባላሉ? Modalistic monarchism ይባላሉ። Dynamic monarchism የሚባል አራት ታላላቅ አራዊት ከባህር ሲወጡ አየሁ ይላል።
እኔ በራሴ
አራቱ የወጡት አራቱ መንግስት ናቸው። የባቢሎን መንግስት፣ የሜዶ ፋርስ፣ ግሪክ እና ሮም። አራተኛው ነው አሁን ቀዩ አውሬ የሚባለው። በቀዩ አውሬ የሮም መንግስት ነው። በሮም መንግስት ላይ ደግሞ ተቀማጭነት ያደረገችው center ያደረገችው ደግሞ ቤተክርስቲያን ናት። ቫቲካን ላይ የተቀመጠችው ማለት ነው። ያቺ ሴት ምን አደረገች? የአምላክን ትእዛዝ የሚጠብቁትን የኢየሱስ ምስክርነትን ያላቸውን በእነሱ ደም ሰክራ አየኋት ነው የሚለው። ትገላቸው ነበረ። የኢየሱስ ክርስቶስ ምስክርነት ምንድን ነው? ያ አንድ አምላክ እስራኤል ስማ ጌታ አምላካችን አንድ ጌታ ነው፣ ታላቁና ፊተኛው ትእዛዝ። ይህን የሚከተሉትን እንደዛ የሚባሉትን monarchian ማን ነው monarchian የሚባሉ ክርስቲያኖችን ስታሳድድ የነበረችው ያቺ ሴት ናት። በደም ስትጨማለቅ የነበረው ራዕይ 17 ላይ ማየት ትችላለህ። ቁጥር 1 ጀምረህ አንብበው ራሱ አለችልህ። ስለዚህ እነዚህ ሰዎች ሄደው ሄደው በኋላ ላይ አብዛኛውን ሰለሙ፣ ራሱ እስልምናን ተቀብለዋል።
እነዚህ monarchism ያልካቸው ማለት ነው።
አዎ፣ ጽሁፍ አለልህ፣ እልክልሃለሁ። እኔ በእንትና በኩል እንትና በደንብ ያሲንን በደንብ contact አድርገውና አሁን ያየሁት ነገር ምንድን ነው፣ እኛ ጋር በደንብ source አላገኘህም። Library ያችን ጋር ግባና በእያንዳንዱ topic ላይ አለልህ ራሱ አሁን የምናወራው ነገር በአጠቃላይ ማለት ነው። እና አጥና ነው የምልህ። I think አንደኛ ታሪክን ያማከለም ነገር አላጠናህም። ሁለተኛ መጽሐፉ ከየት እንደመጣም አላጠናህም። ሶስተኛ ደግሞ theological factor ኦችን ራሱ ከ Bible ውስጥ ብዙ አላየሃቸውም። ግን መንገድ አሪፍ መንገድ ነው። አሁን የያዝከው መንገድ ጥሩ መንገድ ነው። አላህ ይጨምርልህ።
እሺ፣ አሜን ልበል፣ አሜን ልበል። አላህ እግዚአብሔር ከሆነ አሜን እላለሁ።
እንደፈለግ እንደ እንትን ካልተመቸ ደግሞ ጦስን ይዞ ሂድ።
Okay። እሺ። አሜን።
እሺ፣
ብቻ እሺ፣ የኔ ሀሳብ አነባለሁ።
አንዴ ቪዲዮ ዝጋ እሺ። ኔትወርክ ይቆርጣል።
እሺ።
ልኬልሃለሁ እኮ በቀደም ከኢምራን በኋላ የላኩልክ እንትን የኡስታዝን ነው። እሺ።
የኡስታዝ channel okay፣ እሱ አለኝ ግን ፋይል አሁን ያልካቸው ፋይሎች እዛ ላይ
በቃ እዛ ውስጥ አሉልህ። አሁን ምንድን ነው መሰለህ ከላይ ጀምረህ ዝም ብለህ አንብበው እስቲ ጊዜ ሰተህ ማለት ነው።
አዎ ልኬልሃለሁ እሱ።
ጊዜ ሰተህ አንብበውና አብዛኛውን ሰው ምንድነው ከላይ ጀምሮ አያነበውም ራሱ። አንተ ጊዜ አንድ 6 ወር 7 ወር ይፈጅብሃል። ምክንያቱም ብዙ ጽሁፍ ነው የተጻፈው፣ የብዙ ዓመት ድካም ነው። ታሪካዊ ዳራ፣ ታሪካዊ ፍሰቶች አሉት።
በዛ ላይ theological factor ኦች አሉት። የተለያየ በደንብ የተጠና ነገር ነው ራሱ። ይሄ አሁን የምነግርህ ነገር ዝም ብሎ የሚናገርም ነገር አይደለም። ሰዎች አሁን አዲስ ናቸው። አብዛኛውን ክርስቲያን አያውቀውም። Even እንኳን አይደለም ታሪኩን ሊያውቅ ይቅርና Bible ኡን ራሱ በቅጡ አያውቀውም። አብዛኛውን ክርስቲያን Bible ኡን ትራስ ላይ ነው የምታገኘው፣ አያነቡትም ራሱ። አብዛኛውን ክርስቲያን ነው የምነግርህ፣ በተለይ ኦርቶዶክስ አካባቢ ላይ ያለው ክርስቲያን ያ ነው። ፕሮቴስታንት ደግሞ ስትመለከተው Bible ኡ ከየት መጣ የሚለውን ነገር አያውቀውም። ዝም ብሎ ነው የሚያነበው። Bible እያለ ይጠቅስልሃል መጥቶ ከየት ነው ያመጣው፣ ማን ነው የጻፈው ምናምን ስትለው የለም፣ መቼ ነው የተጻፈው፣ ይሄ ነገር ከየት ነው የተቀበልከው፣ ከየት አገኘኸው ስትለው ያው ወይ ኦርቶዶክስ ወይ ካቶሊክን ነው የሚነግርህ። እነሱ ከየት አመጡት፣ በምን አመንከው፣ የ canon 66 ነው የሚለውን ከየት አመጣው? ራሱ 20 አይነት ነው በዓለም ላይ ያለው። 73 የካቶሊክ አለ፣ 81 የሚባለው የኢትዮጵያ ኦርቶዶክስ አለ፣ 98 አለ፣ 78 አለ፣ 87 አለ። የግብፅ ሌላ ነው፣ የግሪክ ኦርቶዶክስ ሌላ ነው፣ የአርሜኒያ ቤተክርስቲያን ሌላ ነው። የተለያየ ነገር ነው ያለው። በምንድን ነው በምን መስፈርት ነው እነዚህን አሁን የተቀበላችሁት ራሱ ብለህ ብትል ምንም አይነት ጥናት የለም። የትኛውም ሰው ያጠናው ነገር የለም። ራሱ codex ኦቹ ላይ ለምንድን ነው የተቀመጠው? Archaeological፣ anthropological፣ physiological ማስረጃዎች አሉ ወይ? ራሱ እንትን ለምትለው ማለት ነው። Theological ጥናቱ ላይ ምንድን ነው ያለው ነገር? ስነ መለኮታዊ ጥናት ምንድን ነው? Ontologically ምንድን ነው ያጠናችሁት? Metaphysically ምንድን ነው ያጠናችሁት? Epistemologically ምንድን ነው የተቀመጠው ነገር የሚለውን ሰዎች አያጠኑም። በዛ ዙሪያ ላይ አያነቡም ራሱ። እና እኛ recommend የምናደርገው እንዲያነቡ ነው። ቢያንስ source እየጠቀስን ነው የምናወራው ስናወራ ማለት ነው። እና I think እንትን በለው የሰጠውን link በእንትና በኩል በያሲን በኩል በደንብ አግኘው። እንግዲህ አሁን አውርተን አሁን እንጨርሰው ከተባለ እውቀት በጣም ብዙ ስለሆነ አያልቅም።
ያሲን ያናግረኝ። ያሲን ስለማላውቀው account ኡን።
አዎ፣ ሲራክም አለ ራሱ። ሲራክ ሰላም ነው?
Follow አድርጌ ካለው follow መልስ። እኔ ከጎን ያለው
አለው፣ ሰላም ነው።
ሰላም ነው?
በውስጥ እንጻጻፋለን። ቴሌግራምን ከፈቀድክ እንቀያየራለን።
አዎ፣ ሲራክንም አገኘው። ተመሳሳይ ነው እንትናቸው አቋማቸው።
እሺ።
እሺ።
ሲራክ አለ?
አለው።
ሲራክ።
አቤት፣ አለው።
አገኘው።
አይሰማም?
ያሲንን አገኘው። አስቀምጬልሃለሁ የሆነ ነገር አንዳንድ ነገር ስለሱም ያስቀመጥኩት አለ አስቀምጬልሃለሁ አንዳንድ ነገር።
እሺ።
እንደዛ ነው። ይሄን ይመስላል እንግዲህ እንትን ነው የሰው አይምሮ ስሉጥ ነው እንደምትመለከቱት አዳዲስ ነገር ማወቅ ይፈልጋል የሰው አይምሮ ማለት ነው። የሰው አውቃለሁ የሚል ሰው የለም። ራሱ የማናውቃቸው ብዙ ነገሮች አሉ። አሁን ይሄ ልጅ አሁን በቃ ጥሩ ነው፣ open ነው አይምሮ ብዙ ብዙ አዳዲስ ነገሮችን እንትን ሲራክም እንደዛ ነው፣ open ነው። በነገራችን ላይ አሁን እነሱ የቀራቸው ይሄ ስቅለት ጉዳይ ላይ ነው፣ በቃ ከኢስላም ጋር ማለት ነው። አሁን የያዛቸው የአምላክ ልጅ የሚለውም ብዙም የያዛቸው ነገር አይደለም። ራሱ ግን ስቅለት የሚባለው ነገር አራት ወንጌል ላይም ስለ ስቅለት ያወራል። ግን ያ እነዛ እንዲያወራ የተደረገበት ምክንያት አለው የሚል ነበር የነበረው። I think መለኮታዊ ቅሪቶችም አሉ በስቅለት ዙሪያም እናውራ ከተባለ ማለት ነው። ግን ብዙ ከ125% ነው የሚያዋጣው እንጂ 75% ኡ አያዋጣም ራሱ ማለት ነው። 75% ኡ የሚያዋጣው ምንድን ነው? ኢየሱስ ሳይሰቀል ወደ ሰማይ አድርገዋል ብሎ የሚያምኑ የኢየሱስ ተከታዮች እንደነበሩና ወንጌሎች እንደነበሩ ነገር ግን በ group ልዩነት እንዳለው first century ላይ primary source እንደሌለ የሚያሳዩ ማስረጃዎችን በመስጠት ነው argument build ማድረግ የምንችለው። ይህን ይመስላል።
Okay, thank you ለሰጠን information ወይም ደግሞ evidence thank you።
መስፍኔ ተናደዋል።
ምን ምን?
አይ መስፍኔ ከስር ተናደደብኝ። ቱጋ እሺ፣ እናመሰግናለን። መልካም ጊዜ ይሆንላችሁ።
ቆይም ኡስታዝ።
አይ ደከመኝ እንዴ እኔ ዝም ብዬ አወራሁ እኮ። እኛ እንድናወራ የፈለኩት እንደውም አንዱ አምላክ ማን ነው በሚል ነበር የመጣሁት፣ ግን ብዙ አወራሁ። አንድ ሰዓት አላወራሁም ብለን ነው።
አዎ፣ አንድ ሰዓት አካባቢ አውርተሃል። ግን
እንደዛ ከሆነ ቻርጅ ላርጋ።
ሶስት መቶ ምናምን ሰው ነው ያለው።
Okay።
ቻርጅ እዚሁ ሁንና charge አድርግ።
Okay፣ charge ላርግ፣ ምሳ charge ላርግና ከዛ በኋላ
እዚሁ ሁን ግን ሳትሄድ።
እሺ፣ ሳልሄድ በቃ charge አደርጋለሁ። አንድ መታ መታ ላድርግና charge full ሲሆን እመጣለሁ።
እስከዛ እንቀጥለኛ ኡስታዝ። Okay እሺ። ሲራክ እንዴት ነህ ሲራክ? ያንተ ጫጫታ ነው ወይስ እኔን ማዋራት አልፈልግም? ቅድምም ዝም አልከኝ ሲራክ። እሺ በቃ ተወው። አንተ ሬነር።
ሰላም ነው?
እንዴት ነህ?
ደህና ደህና፣ አልሐምዱሊላህ። I think በደንብ ጥሩ ነገር ያገኘህ ይመስለኛል እና ምናልባት ከጠቀመህ ደግሞ የኔም ያው እኔም ራሴ የኡስታዝ ተማሪ ነኝ እና እስቲ አንዳንድ ነገሮችን ብናወራ በተለይ በወንጌል ዙሪያ ወንጌል የአምላክ ቃል ነው ብለህ ታምናለህ?
ያው ግን እንዴት ነው የመጣው እንዳትለኝ፣
Okay። ወንጌል ኢየሱስ No, አይ አልልህም፣ ችግር የለውም።
እንዴት ነው የመጣው እንዳትለኝ።
ይሄንን ወንጌል ራሱ ይሄ ወንጌል አሁን አንተ አለ የምትለው ወንጌል እንግዲህ እንደምታውቀው ኢየሱስ ሲናገር ዮሐንስ ወንጌል ምዕራፍ 17 ቁጥር 14 ላይ እኔ ቃልን ሰጥቻችኋለሁ አለ። ተናጋሪው ኢየሱስ ነው አይደለ?
አዎ።
ቃልህን ያለው ደግሞ አብን እግዚአብሔርን ነው አይደለ? እግዚአብሔር የአንዱን አምላክ እግዚአብሔርን ኢየሱስ ምን ይለዋል? እኔ ቃልህን ሰጥቻችኋለሁ አለ። በተመሳሳይ ዮሐንስ ወንጌል ምዕራፍ 7 ቁጥር 16 ላይ ትምህርቴስ ከላከኝ ነው እንጂ ከኔ አይደለም ይላል። ስለዚህ ኢየሱስ ሲያስተምር የነበረው ትምህርት አለ፣ የተሰጠ ደግሞ ቃል አለ። ለማን? ለሰዎቹ የተሰጠ። ያ ቃል ምንድን ነው ከተባለ ቃሉ ኢየሱስ ከአምላኩ እየሰማው ሲነግራቸው የነበረ ወንጌል ነው። ከየቱ ጋር አገኘኸው ብለህ ካልከኝ ማርቆስ ወንጌል ምዕራፍ 1 ቁጥር 14 እና 15 ላይ ዮሐንስም አልፎ ከተሰጠ በኋላ ኢየሱስም የእግዚአብሔር መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ አለ። በምን እመኑ አለ? በወንጌልም እመኑ። So ኢየሱስ ሲያስተምራቸው የነበረው የላከኝ ቃል ነው እያለ ቃልን ሰጥቻችኋለሁና እያለ ሲናገር የነበረው ከአምላኩ ሲሰማ የነበረው ይሄ በወንጌልም እመኑ እያለ ሲናገር የነበረው ቃል ነው። ይሄ ወንጌል የተባለው ደግሞ ሉቃስ 5:1 ላይ ሲናገር የሉቃስ ጸሐፊ ሕዝቡም የእግዚአብሔርን ቃል እየሰሙ ይላል። ስለዚህ የእግዚአብሔር ቃል ነው ማለት ነው ወንጌል፣ በ literally ወንጌል የሚባለው ቃል ማለት ነው። ስለዚህ አሁን ቁም ነገሩ ምንድን ነው ከተባለ እኔ የምጠይቅህ ጥያቄ ምን normally እስቲ አንተ analyze እንድታደርግ የምፈልገው ነገር ከአምላኩ እየሰማ ሲያስተምራቸው የነበረው ይህንን መጽሐፍ ነው ወይ ነው። ምክንያቱም ጥያቄ የሚነሳው ምንድን ነው ከተባለ ለምሳሌ ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ የከበርክ ቴዎፍሎስ ሆይ ይላል። ይህንን ከአምላኩ ሰምቶ ሲያስተላልፍ የነበረው ቃል ነው ብለህ ታምናለህ ራይነር? እንዲህ ብሎ ከአምላኩ ሰምቷል ኢየሱስ? ምክንያቱም ወንጌል ተብሎ ነው የተቀመጠው አይደለ? CR7 mute አድርጋለች። እሺ፣ ይሄ አሁን ከአምላክ ሰምቶ የተናገረው ቃል ነው ብለህ ነበር ነው ብለህ ታምናለህ?
ሙሉ መጽሐፉ።
እ? ምን አልከኝ?
አሁን አንተ አሁን ቃሉን ነው የወሰደው?
አይ
የተከበርኩት ቴዎፍሎስ ሆይ ብሎ የጀመረው ነው ወይስ?
የከበርክ ቴዎፍሎስ ሆይ አለ። ከመጀመሪያው በዓይን ያዩትና የቃሉ አገልግሎት አሁን ይሄ ወንጌል አዎ እንጂ ወንጌል አይደለም አይደለ?
እሱማ address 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 ኡን እያሳየ ነው።
ይሄ
እዚህ ብሎ ስለመጻፉ አዎ ወንጌል አይደለም። እኔ ለአንተ ብጽፍ ምስራች አይደለም።
በጣም ጥሩ ልብ አድርገህ እንግዲህ
እሺ ቀጥል።
ጥሩ አሪፍ አሪፍ። ስለዚህ ምንድን ነው ይሄ ወንጌል አይደለም ብለን ካልን ይሄንን ኢየሱስ ሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር አለ። ስለዚህ ኢየሱስ ወንጌልን ማስተማር ሲጀምር 30 ዓመት ነበረ። ታዲያ ከ30 ዓመት በፊት ልክ እንደዚህ አይነት ነገሮች ካሉ ምንድን ነው ከተባለ ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይላል። ስለዚህ ይሄ የትውልድ መጽሐፍ ነው። የትውልድ መጽሐፍ ነው። ማቴዎስ 1:1 ላይ ሲናገር የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ብሎ አስቀምጠው። ስለዚህ ይሄ የትውልድ መጽሐፍ እንጂ ኢየሱስ ከእግዚአብሔር ሰምቶ ሲናገረው የነበረው ቃል አይደለም። ምክንያቱም ብታየው ኢየሱስ ከአምላክ ሊሰማው የማይችለው ቃል አለ። አሁን አንተ እንዳልነ አሁን እንዳየናቸው ቃላቶች ማለት ነው። ለምሳሌ ኢየሱስ መወለዱን አስመልክቶ ከዛ ደግሞ በመጠቅለያ መጠቅለሉን አስመልክቶ በግርግም መቀመጡን አስመልክቶ ሊገርዙት በስምንተኛው ቀን ምናምን እንዲያረገ እንዲሆነ ይሄ ሁሉ ከአምላኩ ሲሰማው የነበረው አይደለም። ይሄ የኢየሱስ የህይወት ታሪክ ነው። ምክንያቱም ኢየሱስ ያስተማረው ከ30 ዓመቱ በኋላ ነው። So ይሄ እንደዚህ አይነት ነገሮች ካሉ አሁን በዚህ እንተማመን። መጀመሪያ normally መተማመን ደረጃ ምናምን ሳይሆን ኢየሱስ ከዛ በፊት ሲያስተምረው ከ30 ዓመት በፊት የነበረው የህይወት ታሪክ መሆኑን ተረድተናል አይደል ራይነር?
አዎ።
በጣም ጥሩ። አሁን ያው የእግዚአብሔር ቃልና የሰዎች ቃል ተቀላቅሏል የሚል ነገርም ከዚህ እንይዛለን አይደል ሬይነር?
እዚህ ጋር ግን እንትን ማሰብ ያለብን ለምሳሌ ለማን እንደጻፈ እየተናገረ እንጂ ሙሉ ሀሳቡ ስለ ቴዎፍሎስ፣ ለምሳሌ ሉቃስን አይደል የጠቀስከው መጀመሪያ ላይ? የሉቃስን ሲጠቅስ ሉቃስ ለማን እንደጻፈ address ኡ ለማን እንደሆነ እየተናገረ እንጂ ሙሉ ምዕራፉ ስለ ቴዎፍሎስ ወይም ደግሞ ለማን እንደጻፈ እያወራ አይቀጥልም። ስለዚህ የራሱን ሀሳብ እንደዛው ደግሞ ቅድም የጠቀስከው የማቴዎስ ወንጌል ላይ ኢየሱስ ክርስቶስ የትውልድ ዘር የጠቀሰው አመጣጡን ክርስቶስ ማን እንደሆነ ከመጀመሪያው እያስረዳ ነው ማለት ነው። ከዛ በኋላ ትምህርቶቹን ለምሳሌ መሀል መሀል ላይ ያስገባል አይደል?
አዎ ትክክል። እኔም እኮ እሱን ነው የምልህ፣ የሰው ቃልና የአምላክ ቃል መቀላቀሉን ከዚህ እንረዳለን አይደል ራይነር? ዋናው ነገር ይሄ ነው። ስለዚህ ምን መሰለ፣ የትኛው የአምላክ የትኛው የሰው መሆኑን መለየት እስከሚከብድ ደረጃ ነው የሚደርሰው። ምክንያቱም እንደምታየው normally አሁን እዛ ውስጥ መግባት አልፈለግም እንጂ ብዙ እርስ በርስ የማይስማሙ ጥቅሶችም አሉ። ራሳቸው በወንጌላውያኑም ይሁኑ ኢየሱስን even ያስዋሽበት ሁኔታም አለ። So አሁን እሱ ሳይሆን point ኡ ምንድነው ከተባለ ይሄ ነገር የአምላክና የሰው ቃል ተደበላልቆበት ካለ እስቲ ለምንድን ነው እኛ ሙስሊሞችን አላህ like በዚህ ወንጌል እንዳናምን የከለከለን? ምናልባት information ኑ አለ እናንተ በያዛችሁት ወንጌል እንዳናምን የፈለገበት?
እንዴት አውቃለሁ? እሱን አላህ እንደከለከለ ስትል እግዚአብሔር
ላስረዳ ላስረዳ። እሺ። አዎ፣ ምን መሰለ፣ አላህ በሱረቱል ኢምራን ምዕራፍ 3 ቁጥር 71 ላይ የመጽሐፍቱ ሰዎች ሆይ ይላል። የመጽሐፍቱ ሰዎች ሆይ እያለ የሚናገራቸው ማንን ነው? መጽሐፉን ይዘናል ብለው የሚያወሩት ክርስቲያኖችና አይሁዳውያን ናቸው ማለት ነው። እነሱ ምን ይላቸዋል? እናንተ የመጽሐፍቱ ሰዎች ሆይ አለ፣ እውነትን በውሸት ለምን ትቀላቅላላችሁ አለ። ምንድነው እውነት? የአምላክ ቃል ነው። ውሸት ደግሞ አምላክ ያላለውን ብሏል ብለው መጻፋቸው ነው። So እውነትን በውሸት ለምን ትቀላቀላላችሁ? እውነትንም እናንተ የምታውቁ ስትሆኑ ለምን ትደብቃላችሁ አለ። ስለዚህ አንደኛ መቀላቀል አለ። ምንን ከምን? የአምላክ ቃልና የሰውን ቃል መቀላቀል የሚባል፣ እውነትን በውሸት መቀላቀል የሚባል፣ መደባለቅ፣ መበረዝ የሚባል ነገር አለ። ሌላኛው ደግሞ እውነትን ደግሞ እያወቁ ይደብቁ እንደነበር ነው። የተደበቁ እውነቶችን ኢንሻአላህ አመጣልሃለሁ ምን ምን እንደሆነ ማለት ነው። በሌላ ቦታ ላይ ደግሞ አላህ ሲናገር ምን ብሎ ይነግረናል መሰለ? በሱረቱል በቀራ ምዕራፍ 2 ቁጥር 79 ላይ ለእነዚያም መጽሐፍን በእጆቻቸው ለሚጽፉና ከዚያም በእርሱ ጥቂትን ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ወየውላቸዋል። ምንድን ነው? ለእነዚያም አለ መጽሐፍን በእጆቻቸው ጽፈው ማለት ነው። ይሄ እኮ ከኛ ነው አይደለም የሚሉት። ምንድን ነው የሚሉት? ለሚጽፉና ከዚያም በሱ ጥቂትን ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ወየውላቸዋል። ለእነሱም ከዚያ እጆቻቸው ከጻፉት ወየውላቸው።
ማለት ጻፊዎቹ ነው፣ የመጽሐፉ ጻፊዎች ነው።
አዎ፣ መጽሐፉን የጻፉትን ሰዎች ነው አላህ እንዲህ እየተናገረ ያለው። እነሱ ያልተባሉትን ጻፉ ያልተባሉትንና ይህ ከአላህ ዘንድ ነው ብለው ከአላህ ዘንድ ነው ብለው መጽሐፋቸውን ነው አላህ የሚነግረን። ምክንያቱም መጀመሪያ ምን ነበረ ከተባለ ቅድም እንዳየነው ኢየሱስ ከአምላኩ ሰምቶ ለሰዎች የነገረው እውነተኛ ወንጌል ነበረ። ያ ወንጌል አይደለም አሁን ሰዎች ዘንድ ያለው። በቁርአን ላይም ስትመጣ ምን አለ አድርጎኛል ብሎ ሱረቱል ማኢዳ ምዕራፍ 5 ቁጥር 46 ላይ በፈለጎቻቸውም በነቢያቶች ፈለግ ማለት ነው ከነቢያት በማስከተል ምን አለ ላይ በፈለጎቻቸው ላይ የመርየምን ልጅ ዒሳ፣ ዒሳ ማለት ኢየሱስ፣ ከተውራት በስተፊቱ ያለውን አረጋጋጭ ሲሆን አስከተልን። ኢንጂልንም በውስጡ ቀጥተኛ ብርሃን ያለበት በስተፊቱ ያለችውንም ተውራትን የሚያረጋግጥ ለጥንቁቆችም መሪና ገሳጭ ሲሆን ሰጠነው አለ። ስለዚህ ኢንጂል የተሰጠው መጽሐፍ ነው። ለማን? ለኢየሱስ የተሰጠው መጽሐፍ ነው። ያንን ኢንጂል ነው አላህ በቁርአን ላይ ሲነግረን ያ ኢንጂል በሰዎች እጅ ምን ሆኗል እያለ ነው? ተበርዟል። So ምንድን ነው አሁን የሚጠበቅብን ከተባለ የተበረዘ መጽሐፍ እውነቱን ከውሸት መለየቱ በጣም አስቸጋሪ ነው። የህይወት ታሪክን ይዞ ብቻ ማን እንደጻፈው እንኳን መታወቅ በማይችልበት ሁኔታ ላይ እነዚህን ነገሮች ተቀብሎ ማስቀመጥ በጣም አስቸጋሪ ነው። የመጽሐፍ ቅዱስ መዝገበ ቃላቶች ላይ ብትሄድ፣ እሺ ቀጥል ቀጥል።
እዚህ ጋር ኢብራሂም አሁን በጠቀቅበት ቃልና አሁን ደግሞ እያልክበት ቀደም ደግሞ 28 ላይ በአብ ወልድ በመንፈስ ቅዱስ ስም አጥምቁ ብሎ ሉቃስ ላይ ደግሞ በስሙ የኃጢአት ስርየት ይሰበካል ከተባለ ከዛ ሐዋርያቶቹ ምንድነው ያደረጉት የሚለውን ካየው በኢየሱስ ስም እያጠመቁ ሄዱ፣ እየጠመቁ ዞሩ ይላል። ስለዚህ እኔ የምቀበለው በስሙ ማጥመቁን ነው። ስለዚህ እዛ ጋር የተባለው ነገር insertion እንደሆነ ለምሳሌ አንዳንድ ማስረጃዎች አሉ አይደል? አንዳንድ evidence ኦች ማለት ነው። So በዛ መንገድ እረዳለሁ። Insertion ሊኖር ይችላል እና በዚህ ዘመን ውስጥ በዚህ ዘመን በዚህ ትውልድ ውስጥ ደግሞ የሚጠበቅበት መንገድ ራሱ ሊኖር አይችልም። ምክንያቱም translated እየተደረገ፣ ኮፒ እየተደረገ፣ original ምንድን ነው original manuscript ኡም የለም። ስለዚህ ከዚህ የተነሳ ሊበረዝ ይችላል። ነገር ግን ትምህርቱ ጠፍቷል ወይ ወይም ደግሞ ከመጀመሪያ ጀምሮ የነበረው ትምህርት ጠፍቷል ወይ ብዬ ሳስብ ምንም የጠፋ ነገር የለም።
አዎ፣ ምን መሰለህ፣
ሰዎች confusion። እሺ ቀጥል። እሺ ይቅርታ።
ትክክል። ትምህርቱ ሙሉ በሙሉ እኮ ለምሳሌ አንድ አምላክ የሚለው አስተምሮ አለ። አዎ Bible ላይ የታወቀ ነው መኖሩ ማለት ነው። ግን ምንድን ነው Bible ላይ የአንድ አምላክ ትምህርት አለ ለማለት ብቻ ሳይሆን ከዛ ውጭ ደግሞ ሌሎች ኢየሱስ ሳይላቸው ተብለዋል ተብሎ የተቀመጡ አሉ። አንተ እንዳልካቸው insertion ኦች አሉ። ከዛ ውጭ ደግሞ ተገንጥለው የወጡ አሉ። ይሄ ነገር እርስ በርስ የማይስማሙ ጥቅሶች አሉ እና አሁን እኛ cross check አድርገን ያገኘናቸው ናቸው እነዚህ። Cross check ሳናደርግ ደግሞ ሊኖሩ የሚችሉትን ችግሮች አስበው። ምክንያቱም አንድን ነገር አሁን ስታንዳርድ አድርጌ ለማቅረብ ሳይሆን በእርግጥ ስታንዳርድም ቢሆን common sense ሰው ሊመልሰው የሚችለው ነገር ነው። አላህ በቁርአን ላይ ምን ይላል መሰለ? ይህ መጽሐፍ አለ ከአላህ ውጪ አካል የሆነ ቢሆን ኖሮ የመጣው ማለት ነው መጽሐፉ ቁርአንን ማለት ነው። ቁርአንን አስመልክቶ ሲናገር لوجدوا فيه اختلافا كثيرا አለ። በውስጡ ብዙ መለያየትንና መጣረስን ያገኙበት ነበር አለ። ምንድነው የሚያገኙበት? ብዙ መለያየትና መጣረስን ያገኙበት ነበር አለ። ሌላኛው ደግሞ ትልቁ ቁም ነገር ምንድን ነው? የአምላክ ቃል ለመሆኑ አንድ ቃል ጥበቃ ያስፈልገዋል። አላህ إنا نحن نزلنا الذكر وإنا له لحافظون አለ። እኛው ቁርአንን አወረድነው እኛው እንጠብቀዋለን አለ። ይህ ቃል ኪዳን ነው። አላህ መቼም ቁርአን እንደማይበረዝ እየነገረን ነው እዚህ ጋር ሰው አንደኛ እንዲሁም ደግሞ ምን አለ በሌላ ቦታ ላይ ሲናገር ولقد يسرنا القرآن للذكر فهل من مدكر አለ። በእርግጥ ቁርአንን በአእምሮ ለመያዝ ገር አደረግነው ይላል። ማን ነው እስቲ ሞክሮ በአእምሮ ለመሸምደድ የሚሞክር እያለ አላህ even challenge ላይ ያቀርባል። Challenge ኦቹ ደግሞ ብዙ ናቸው። ይሄ ብቻ አይደለም ቻሌንጁ። እንደዚህ አይነት መጽሐፍን እስቲ አምጡ፣ አንድ ሱራን አምጡ፣ አይደለም አንድ ሱራ አንድ እስቲ አንድ አያን አምጡ፣ አንድ ስንኝን አምጡ እያለ አላህ challenge ኦችን ያቀርባል። ማምጣት እንደማይችሉ ማለት ነው። So አሁን ምንድነው ለምን ይሄንን
እዚህ ጋር ለምሳሌ መጽሐፍ ቅዱስን ሊበርዙት እንደሚችሉ እንኳን ከዚህ በፊት ሐዋርያቶች ተናግረዋል። ለምሳሌ ቃሉን ሊለውጡ እንደሚችሉ ማነው አንዳንድ ለገዛ ወገን ለገዛ ፍላጎታቸው ጠምዝዘው እንትን ሊሉት እንደሚችሉ ጴጥሮስ ተናግሯል አይደል?
እሺ።
ዮሐንስ ራእዩን ሲጽፍ በዚህ መጽሐፍ ቃል ላይ የሚጨምር እያለ ነው የሚጽፈው። ከዚህ መጽሐፍ ቃልም የሚቀንስ እያለ ነው የሚጽፈው። So like ይሄ possibility ው አለ እያሉ ነው ሐዋርያቶቹ ማለት ነው።
Possibility ው መኖሩ አይደለም እኮ ቁም ነገሩ ሬይነር። በምን አወቅህ? አሁን የአምላክ ቃል ይሁን የሰው ቃል ይሁን ምን እርግጠኛ አደረገ? Already የተበረዘ ነገር ከሆነ የትኛው ነው? ለምሳሌ አንድ ወተት አለ፣ እዚህ ጋር ቡና አለ። ወተትና ቡናውን አንድ ላይ ከደባለከው ቡናና ወተቱን ለይልኝ ብዬ ከዛ በኋላ ብጠይቅህ ትችለዋለህ መለየት?
እዛ ደረጃ ላይ አልደረሰማ። ወተትና ቡና ማኪያቶ የሆነበት ደረጃ ላይ አይደለም መጽሐፍ ቅዱስ ሀሳቡን አላጣም። ቅድም ለምሳሌ ራስ ተናግሯል አይደል? መጽሐፉን አይተን ለምሳሌ እናንተ ራሳችሁ እያስተማራችሁ ነው። ልክ ቢሆን መጽሐፍ ቅዱስ ይሄን ነው እያለ ያላችሁት ትምህርት ነው አይደል? አሁንም በዛ sense መጽሐፍ ቅዱሱ ለዛውን አላጣም። መጽሐፍ ቅዱሱ ትምህርቱ ለምሳሌ ይሄ ነው ይሄ ነው፣ insertion ኦች አሉ፣ የተገንጥለው የወጡም አሉ፣ whatever ግን like አሁን ማኪያቶ ደረጃ ላይ ደርሷል። ይሄ ቡናና እንትን ወተት ተቀላቅሎ በዛ ደረጃ ነው ወይ መጽሐፍ ቅዱስ ካለ እንትኑን አላጣም ነው። ግን እውነቱን ለመለየት ወይ ሰው አይችልም ወይ መጽሐፍ አይቶ ምንም ያክል ስህተት ቢኖረው?
ምን መሰለ ሬነር፣ አሁን እዚህ ጋር ቅድም ኡስታዝ ሲነግረህ አስታውሰህ ከሆነ በካርቴጅ ጉባኤ ላይ በተለይ በተደረገው ጉዳይ ላይ በጣም ብዙ ችግሮች እንደነበሩ ያለብን አሁን ለምሳሌ ኢየሱስን አይቶ በትክክልም ሲማሩና ሲያስተምሩ የነበሩ ሰዎች እነ መቅደላዊት፣ እነ ቶማስን፣ እነ ጴጥሮስ፣ እነ ይሁዳ እነዚህ መከተል ነው የሚሻለው ወይስ ከጊዜ በኋላ የመጡ ኢየሱስ ከሄደ በኋላ የአስተምሮታቸውን ጊዜ ራሱ ብናይ የማቴዎስ ወንጌል የተጻፈው ከ70 እስከ 110 AD በሚደርስ ጊዜ ነው። የማርቆስ ወንጌል የተጻፈው ከ60 እስከ 70 AD በሚሆን ነው።
Even ማለት ነው። ሉቃስ ወንጌል ከ60 እስከ 90 ነው። ዮሐንስ ወንጌል ከ90 እስከ 100 በሚደርስ ጊዜ ውስጥ ነው ተብሎ ነው የሚገመተው። ማን ጻፋቸው ሌላ ጥያቄ፣ የሚታወቅ ነገር የለም። ስለዚህ አሁን ከጊዜ በኋላ መጥተው ኢየሱስን እንኳን ኢየሱስ ራሱ የማያውቃቸውን መጽሐፎች ልቀበል ማለቱ ከነዛ አንጻር ደግሞ ስታያቸው አንጻራዊነቱ የሚደፋው ለነዛ ነው ራሱ canonize ያልተደረጉበትን ምክንያት ራሱ ብታይ ማለት ነው። ስለዚህ ላለመበረዛቸው ትምህርቱን completely literally በተለይ ደግሞ የድነትን ጉዳይ አስመልክቶ ላለማጣታቸው ምንም አይነት evidence የለህም ነው። ገብቷል። Evidence ኡ በቃ ዜሮ ነው፣ almost ዜሮ ውስጥ ይገባባል። ምክንያቱም literally በጣም ይለያል ነገሩ፣ ልዩ ነገር ውስጥ ነው የሚገባው። በኢየሱስ ስቅለት ማመንና በኢየሱስ ስቅለት ያለማመን ጉዳይ ውስጥ ነው የሚገባው። ስለዚህ ኢየሱስ ስቅለት የተናገሩትን የአርባ ያልተናገሩትን 40 ምናምን የሚደርሱ ወንጌሎችን ማመን ነው የሚሻለው? ኢየሱስ ሳይሰቀል እንዳረገ የሚናገሩት ማመን ይቀላል እነዛን ሁሉ ወይስ አራቱን ብቻ ያውም ሰዎች አምጥተው canonize ያደረጓቸውን ማመን ይቀላል? በጣም አስቸጋሪ ነገር ውስጥ ነው የሚገባው ነው ጉዳዩ። Even የተገነጠሉና የወጡ መጽሐፎችን ካመን እኔ normally እንዴት ብዬ እንደማስረዳህ ራሱ አላውቅም። So ከዚህ አንጻርም ብታየው ጥሩ ነው ባይ ነኝ ነው ምልህ። ምናልባት ማሂር ደግሞ ካለ ኢንሻላህ ጨምርለት እስቲ። ሰላም አለይኩም አለህ ማሂር?
ወአለይኩም ሰላም ወረሕመቱላህ።
እስቲ ደግሞ አንተም አንዳንድ ነገር ጨምርለት ኢንሻላህ።
አይ አሪፍ አብራርተዋል። የምጨምረው ብዙም ባይኖረኝም ግን ጥያቄ ነው ያለኝ እኔ እንኳን። ያው ኢብሮ ያለውን ተረድተኸዋል ይመስለኛል። ኢብሮ ያለውን በደንብ ተረድተኸው ይመስለኛል።
Okay፣ የተወሰነ ሰምቼዋለሁ። አሁን መጨረሻ ላይ ማለት ነው። ሳላስጨርሰው ነው የወጣው። I think። እሺ ይቀጥል።
Okay፣ ሙሉ አልሰማኸውም እንዴ?
አይ መጨረሻ ላይ ስልክ ገባብኝ። አሁን ስመለስ ያንተ ድምፅ ነው የሰማሁት።
አይ ልጠይቅህ እንኳን የነበረው ቅድም አልተበረዘም ማለት አልችልም ስትል ስለነበር ነውና Bible ኡ ላይ ያለው እንዳንተ እንትን ማለት ነው እንዳንተ ሀሳብ scribal error ኦች ብቻ ነው የሚኖሩት ወይስ ደግሞ intentional error ኦችም ይኖራሉ ብለህ ታስባለህ? ማለት change ኦቹ እንደው በአጋጣሚ በስህተት ነው ወይስ ደግሞ ሆን ተብሎ የተደረገ?
አሉ። አይ Intentional error ኦችም አሉ፣ intentional error ኦችም አሉ ብዬ አስባለሁ።
የ intentional error ኦች ከምን አንጻር ነው የሚፈጸሙት?
ያው ለገዛ ፍላጎታቸው ነው ሰዎች
እኮ ለገዛ ፍላጎታቸው ስል ከምን አንጻር ነው?
ለክፋ አሁን ለምሳሌ ጴጥሮስ ለምሳሌ የራሳቸውን doctrine ለማቋቋም።
Okay፣ የራሳቸውን doctrine። Okay እሺ። አሁን ብሉይ ኪዳን ላይ earliest manuscript የምንለው ወደ Dead Sea Scroll እና Septuagint ምናምን የነበሩበት አካባቢ ነው። ወደ 200 ምናምን BC አካባቢ ማለት ነው። Okay፣ mic mute አድርገህ ነው። እሺ እኔ ቆምኩ መስሎኝ ነበር። 200 BC አካባቢ ላይ እሺ፣ 200 ምናምን BC አካባቢ ላይ ነው earliest የሚባለው የብሉይ ኪዳን manuscript የነበረው።
እየሰማ ነው።
ሙሴ ከጻፈበት ወይም ደግሞ Pentateuch ኡን ብቻ ብንመለከት በመሀላቸው at least ወደ 1000 ዓመት ምናምን አለ። Okay፣ እንደዚህ intentional change ኦች የሚደረጉት የራሳቸውን doctrine ለማቋቋም ነው ብለህ ካመንክ በዚህ ሁሉ ዓመታት ውስጥ በደንብ change ያደርጋሉ። በደንብ በ opportunity ው በደንብ አላቸው። ምክንያቱም የዛን ጊዜ እንግዲህ እንዳሁኑ አይደለም ታውቃለህ። ስለዚህ ብዙ አይነት intentional change ኦች ይደረጋሉ። መጽሐፋቸውን ወይም ደግሞ Bible ኡን ወይም ብሉይ ኪዳኑን እንደው ለጊዜው ብሉይ ኪዳኑን ያዘውና ለራሳቸው አስተምህሮ በሚገጥም ሁኔታ shape ለማድረግ 1000 እሱን እኮ ነው የምልህ።
አዎ፣ እንደዛ ልክ
በዚህ ሁሉ gap ውስጥ ደግሞ ወጥ የሆነ ነገር መስራት እኮ በጣም normal ነው ነው የምልህ። እኔ ደግሞ ወጥ የሆነ ነገር መኖሩ እንድትቀበሉ ምክንያት አይሆንም።
ግን መጽሐፉ ላይ ደግሞ ያን ያክል እንትን አለ ወይ ነው እንደዛ በታሪክ ደግሞ እንደዛ ተደርጓል ወይ ነው ማለት መጽሐፉን ካየው ያን ያክል እሺ ቶራን ወስደን ካየን ይለያያል ወይ ከሌሎቹ ጋር? አሁን እንግዲህ እንትኖች ከሚጠቀሙት ጋር፣ እስራኤላውያን ከሚጠቀሙ መጽሐፍ ጋር፣ ማነው አይሁዶች ማለት ነው። አይሁዶች ከሚጠቀሙት መጽሐፍ ጋር ይለያያል ወይ?
ምን አልከኝ? ምን አልከኝ?
የሙሴ መጽሐፍት አለ አይደል?
እኮ Septuagint ማለት እኮ ያው አይሁዶች የሚጠቀሙት ነው እኮ፣ before Christ የነበረ ነው።
እነዚህ የአምስቱ አሁን ያሉት አይሁዶች
አሁን ያሉት አይሁዶችም Septuagint ን ይቀበሉ አይቀበሉ ባላውቅም እነሱ የሚቀበሉት Masoretic ም ከዛ በኋላ የመጣ ነገር ነው።
እኮ ለምሳሌ የእነሱ መጽሐፍ አይተን የእነሱ መጽሐፍ ለምሳሌ
አሁን በ Septuagint እና የእነሱ መጽሐፍ ከዛ በኋላ የመጣ ነው ነው የምልህ። እኔ ደግሞ አሁን በመሀል intentional change ኦቹ አንተ እንደምታምኑ intentional change ኦች አሉ ብለህ የምታመን ከሆነ ነው የምልህ። ስለዚህ በጣም gap ኡ በቂ ነው።
የሆነ ወጥ የሆነ አስተምህሮ ለማስቀመጥ በቂ ነው። ግዴታ አሁን የሉም አሉ ወይም ደግሞ የአስተምህሮ መጣረስ አለ የለም አይደለም point ኤ። አንተ ያነሳኸው ያው በአስተምህሮ ወጥ ስላለው መበረዙ ችግር የለውም አይነት ነገር ሀሳብ ስላንጸባረክ ብዬ ነው።
ልክ ነህ። እኔ እንደዛ እያልኩ አይደለም። No፣ መበረዙ ችግር የለውም ሳይሆን የኔ ሀሳብ ሊበርዙት ይችላሉ። ነገር ግን በዚህ ዘመን ውስጥ ያን ነገር አድርጓል ወይ ካየን መጽሐፉ በ historically እንዲሁ እኔ በትንሹ ከማውቀው አንጻር ራሱ መጽሐፉ ያን ያክል ተደርጎበታል ወይ ነው እያልኩ ያለሁት። ማለት በጣም shift አድርጎታል ወይ የራሳቸውን doctrinal ለማቋቋም። ለምሳሌ እኔ እንደዛ ያልኩ የተወሰኑ insertion ኦችን እያየሁ ነው እንጂ ሙሉ መጽሐፉን completely change አድርጎ የራሳቸውን ሀሳብ ከቶበታል እያልኩ አይደለም።
እሱ የምናውቀው ተጨባጭ ነገር ቢኖረን ነበረ። እኔ እኮ point ኤን አላገኘኸኝም። ተጨባጭ ነገር የለንም። Septuagint ከተገኘበት 250 ወይ 270 እና በሱ መካከልና ላይ ጋር ከነበሩት መካከል ምን እንደነበሩ ወይም ደግሞ ይሄ original manuscript ኡ በእነሱ በሁለቱ መካከል ምን እንዳለ የምናውቀው ነገር even አዲስ ኪዳን ላይ ብትመጣ ራሱ አሁን አንተ በአንጾኪያ church ላይ የነበሩ ይሄ Petrines የሚባሉት እነ Ebionite እና Marconite አይነት ሀሳቦች የእነሱ ሀሳቦችን ያው ምንፍቅና ነው ብለህ ታወግዘዋለህ እንዳንተ ማለት ነው። እንደነሱ ደግሞ አንተ መናፍቅ ነህ። እነሱ የሚጠቀሟቸው የዛን ጊዜ የራሳቸው የሆነ ወንጌላት ነበራቸው። አንተም ደግሞ እዚህ ጋር የምትጠቀመው የራስህ የሆነ ወንጌላት አለ። በእነሱ በራሳቸው በወንጌላታቸው መሰረት ወጥ የሆነ ለራሳቸው አስተምህሮ የሚሆን ነገር አላቸው። ግን አንተ ይሄ heresy ነው፣ ምንፍቅና ነው ብለህ አትቀበለውም። በተመሳሳይ ደግሞ አንተ እዚህ ጋርም ወጥ የሆነ አስተምህሮ አለኝ ብትል ራሱ ምንፍቅና ነው ብለው እነሱ አይቀበሉም። ያን ጊዜ እነዚህ Jewish Christianity ምናምን ብትላቸው እነ Jacobites ምናምን ማለት ነው። ገብቶሃል። ስለዚህ ወጥ የሆነ doctrine መኖሩ even ብሉይ ኪዳን ላይ ብቻ አይደለም አዲስ ኪዳን ላይም ይሄ ነገር አይ በቃ መበረዙ ያን ያክል doctrine ኑን እስከ ማሳጣት የሚደርስ አይደለም ብለን እንድናስቀምጠው ያደርገን አይደለም። ብሉይ ኪዳን ላይም ያው ተመሳሳይ ነገር ነው ያነሳው። በመሀል በነበረው በ1000 ዓመታት ውስጥ
ላቋርጥ፣ ቻርጀር ሊዘጋብኝ ነው እና 1% ነው ያለው።
ኡስታዝ ገብቷል ወይ?
ልወጣብህ ነው። በጣም ይቅርታ።
እሱን ሀሳብ እንትን በለውና አትወጣ።
ሰላም አለይኩም ማሂር፣
ወአለይኩም ሰላም ወራህመቱላህ ኡስታዝ፣ እንኳን ደህና ቆየን።
እንኳን ደህና መጣ። አይ ራይነ እኮ ስለ ራዕየ ዮሐንስም ብዙም የሚያውቀው ነገር አለ አይመስለኝም። ራዕየ ዮሐንስ ምዕራፍ 22 ቁጥር 18 እና 19 ላይ የጨመረ የቀነሰ ያለው ዮሐንስ አፈወርቅ ነው ራሱ። እሱን ራሱ አያውቀውም ራሱ ዮሐንስ አፈወርቅ ነው ራሱ ተገለጠልኝ ብሎ መጽሐፉን የጻፈው። በነገራችን ላይ እሱ ነው ታውቃለህ። የመጀመሪያው ራዕየ ዮሐንስ ጠፍቷል። ራሱ መጀመሪያ የነበረው የለም ጠፍቷል። ስንቶቻችሁ ታውቃላችሁ ይሄንን? አሁን በእጃችሁ ያለው ራዕየ ዮሐንስ የሚባለው ላከኝ ራዕይ ነህ።
ይሄ አሁን Okay፣ ይሄኛው አሁን የምንጠቀመው የዮሐንስ ራእይ በኢትዮጵያ
አሁን እናንተ የምትጠቀሙበት ዮሐንስ አፈወርቅ የሚባለው በአራተኛው ክፍለ ዘመን ላይ የጻፈው ነው ራሱ እንጂ እንትን አይደለም። ራሱ መጨረሻ ላይም ተገለጠልኝ ብሎ ካለው ሰዎች በላዩ ላይ እንዳይጨምሩና እንዳይቀንሱ የጨመረ የቀነሰ ብሎ ያለው እሱ ላይ ነው፣ ራሱ ራእዩ ላይ ነው። በዚህ መጽሐፍ የጨመረ እግዚአብሔር በዚህ መጽሐፍ የተጻፉትን ራእይ 16 ላይ ያሉትን ሰባቱ መቅሰፍቶችን ይጨምርበታል አለ። በዚህ መጽሐፍ ላይ ደግሞ ያጎደለ ወይም የቀነሰ ደግሞ ካለ ከቅድስቲቱ በዚህ መጽሐፍ ከተጻፈው ቅድስቲቱ ከተማ አለ ራእይ 22 ላይ ያለችውና ራእይ 21 ላይ ያለችው እና ከቅድስቲቱ ዛፍ እድሉን ያጎድልበታል ተብሎ ነው የተባለው። እሱ ይሄን ያለው ማን ነው? ዮሐንስ አፈወርቅ ነው። ከዛ ጌታ ኢየሱስ ሆይ ና ብሎ ያለውም እሱ ነው መጨረሻ ላይ። ይሄን scholar ኦች ይስማማሉ በዚህ ጉዳይ ላይ ማለት ነው። አንድምታውንም የኦርቶዶክስ አንድምታውንም ብትመለከት እንደዛ ነው። አንድም ላዩ ላይ ዮሐንስ በተገለጠለት ላይ ሰዎች እንዳይጽፉ ስለፈለገ ነው የጨመረ ብሎ ያለው። እንደገና ደግሞ ከራሱ ላይም እንዳያጎሉ አንድም ያጎደለ ብለው ከዛ አንጻር ነው የተቀመጠው ማለት ነው። እና I think እሱን ነው። ሌላ ደግሞ ሁለተኛ ጴጥሮስ ላይ ለገዛ ጥቅማቸው ያጣማሉ መጽሐፍትን የተባለው ስለ interpretation ነው እሱ የሚያወራው፣ ስለ መበረዝም አይደለም የሚያወራው። Interpretation ቃሉን understand የሚያደርጉበትን አጣመው ነገሮችን የሚረዱበትን ነገር ለማመልከት ነው። አተረጓጎም ነው፣ የአተረጓጎም ልዩነት ነው። ይሄ ምንድን ነው? የአፈሳሰር ልዩነት እንደሚመጣ ነው። የገዛ መጽሐፉን ለገዛ ጥቅማቸው ያጣምሙታል የሚለው ልክ ሁለተኛ ጴጥሮስ 1:20 ላይ መጽሐፍ ያለውን የትንቢት ቃል ማንም ለገዛ ራሱ ሊተረጉም አልተፈቀደለትምና ትንቢት ከሰው ፈቃድ አልመጣምና፣ ዳሩ ግን ቅዱሳን ሰዎች ከእግዚአብሔር ተልከው በመንፈስ ቅዱስ ተነድተው ተናገሩታል። ስለዚህ በመጽሐፍ ያለውን የትንቢት ቃል ማንም ለገዛ ራሱ ሊተረጉም አልተፈቀደለትምና ይላል። ስለ አተረጓጎም ነው እያወራ ያለው እንጂ ስለ መጽሐፍ መበረዝም አይደለም። ከመነሻውኑ ጀምሮ እኮ ታሪክ ነው። አሁን እነ ማርቆስ እነ ሉቃስ እነ ምናምን የምትሏቸው የአምላክ ቃልም አይደለም። ውስጡ የአምላክ ቃል ሊኖርበት ይችላል፣ ግን ታሪክ ናቸው። Simply ታሪክ አያስፈልግም አላልንም። ነገር ግን ያንን እንደ አምላክ ቃል እንዴት አድርገው ይጠቀሙበታል ነው። ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ መጽሐፍን በእጆቻቸው ለሚጽፉና ከአላህ ዘንድ ሳይሆን ግን ከአላህ ነው ለሚሉ ወዮላቸዋል። ኢብኑ አባስ በኢማም ቡኻሪ ላይ ሲናገር ምንድን ነው ያደረገው? የመጽሐፉ ሰዎችን እንዴት እንጠይቃለን? አላህ በቁርአን ውስጥ ከአላህ ዘንድ ወረደ ብለው መጽሐፉን እንደበረዙት ነግሮናል ብሎ ይናገራል። ከዛ አንጻር መጽሐፉ ላይ አሁን የሐዋርያው ጳውሎስ መልእክት የሐዋርያው ጳውሎስ መልእክት ነው። ነገር ግን የአምላክ ቃል አድርገው ነው ሰዎች እየተቀበሉት ያለው። በርኖሴን አምጣልኝ እንትና እስር ቤት ገብቼ ምናምን እያለ የሚያወራው ፈጣሪ ነው እንደዛ የሚያወራው? የአምላክ ንግግር ነው እሱ አይደለም ራሱ ማለት ነው። በተረፈ የብሉይ ኪዳን ላይ ያለው ምንም ለውጥ የለውም ያለው እሱም ተበርዟል። Church fathers ተናግረዋል ራሱ እንደተበረዘ። Even ከባቢሎን ምርኮ በኋላ ላይ ነው አይደል የተዘጋጁ እነዚህ አምስቱ መጽሐፎች፣ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍ፣ ኦሪት ዘዳግም የሚባሉ አምስት መጽሐፎች ከባቢሎን ምርኮ በኋላ የተዘጋጁ ናቸው እንጂ ሙሴ የነበረው መጽሐፍ አንድ መጽሐፍ ነበረ። Scholar ኦች በዚህ ነገር ይስማማሉ። ጠፍቷል። በባቢሎን ምርኮ ጊዜ ጠፍቷል። አሁን ያለው አራት source ኦችን documentary hypothesis ላይ አራት source ኦችን ምንጭ አድርገው የጻፉት ጽሁፍ ነው የሚባለው። I think Bible እንኳን አደጋ ውስጥ ነው ያለው። የምር ለመናገር ለመነጋገር እንደዚህ አይነት ነገር እንትን ነው። እንደገና ደግሞ first century primary source እኮ ራሱ የለም። ራሱ የመጀመሪያ መቶ ክፍለ ዘመን ላይ የተጻፈ የነ ማቴዎስ የነ ማርቆስ የነ ምናምን የምትሏቸው ራሱ የለም። ራሱ ታሪኩ እነዛ እነ ሉቃስ ጻፏቸው እንኳን ብለን ብናስብ እነሱ የጻፏቸው document ኦች የሉም ራሱ ማለት ነው። Even እሱ ምን አለ? የሐዋርያቶቹ ተከታዮች የሆኑ እነ ኢራኒየስ፣ አግናጢየስ፣ ፓፒያስ፣ እነ ፖሊካርፕ የእነሱ ጽሁፍ አይደለም የሚል ክርክር አለ አሁን ያለው። ሆን ተብሎ በእነሱ ላይ የተጨመረ ነው ይባላል። ፓፒያስ አምስት መጽሐፍ ነበረው ለምሳሌ ከአምስቱ አንዱ ብቻ ነው ያለው፣ አራቱ የት ገቡ? እስቲ የቂሳሪያው አውሳቢዮስ አምስት መጽሐፍ እንደጻፈ ይናገራል። አራቱ ጠፍተዋል ብሏል። የት ገቡ ከጠፉ ራሱ? እና እነዚህ አሁን church fathers እነ እኔ ዮስጦስ ሰማዕቱ ራሱ እንደዛ የሚሉ አይመስለኝም። ራሱ አንዳንዴ ዝም ብዬ ሳስበው ዮስጦስ ሰማዕቱ እንትን ነው ራሱ አሁን ፈላስፋ ነው ምናምን ነገር ይላሉ። አይመስለኝም። እኔ ሳስበው የእሱ ጽሁፍም አይመስለኝም። ይቅርታ አድርጉልኝና ራሱ ምንም እንትን የለም፣ ማስረጃ የለም። የእሱ primarily source የ apostolic fathers ወይም ደግሞ ሐዋርያን አበው የሚባሉት የሐዋርያቶቹ ተማሪዎች የነበሩት የእነሱ primary source የለም። አሁን ያለው ኮፒ ነው፣ ወይ በእንግሊዝኛ ነው የሚያሳዩቸው፣ ወይ በላቲን ነው የሚያሳዩቸው። እነሱ የጻፉት በግሪከኛ ነው። ራሱ እነሱ የጻፉት አይጻፉት በምንድን ነው ያወቅነው? ራሱ even የእስራኤል ታሪክ ጸሐፊ ጆሲፈስ የሚባለው እኮ church ጋር ነው ያለው። የአይሁዳኖች ታሪክ ጸሐፊ ጆሲፈስ ማለት ነው። የሮማውያን ታሪክ ጸሐፊ ታሲተስ የሚባለውም የእነሱም ሁላ ታሪኩ ራሱ ያለው እዚህ ነው። ራሱ እዚህ church የምትሏት ጋር ነው ያለው። ራሱ ምን ያህል ታማኝ ናት ራሱ ማለት ነው። አሁን አንዳንድ ኦርቶዶክሱን ስንጠይቃቸው church infallible ናት ወይ የማትሳሳት ናት ወይ ስንላቸው አዎ ይሉናል። የማትሳሳት ለመሆኑ ማስረጃችሁ ምንድን ነው ስንላቸው Bible ይላሉ። Bible ሊሳሳት ይችላል። የማትሳሳቷ church ከሚሳሳት ስታንዳርድ እንዴት ነው የሚሆን የሚችለው? Secular reasoning fallacy ይባላል ያ ነገር። ቤተክርስቲያን ትሳሳታለች፣ አትሳሳትም። መጽሐፍ ቅዱስ ይሳሳታል፣ ሊሳሳት ይችላል። ቤተክርስቲያን ናት የሰጠችን። ቢሳሳት እንደ check point እሷ ናት። ቤተክርስቲያን እንደማትሳሳት ምንድን ነው ማስረጃችሁ? Bible። እንዴ የማይሳሳትን ነገር ከሚሳሳት ነገር እንዴት ስታንዳርድ መሆን ይችላል? እሺ Bible ስ እንደማይሳሳት ምንድን ነው ማስረጃው? Bible የተናገረው ነገር እውነት መሆኑን በምን እናውቃለን? እንደዛ የሚሳሳት ከሆነ ቤተክርስቲያን እውነት መሆኗን በምን እናውቃለን? Bible እውነት ለመሆኑ ምን እናውቃለን? Circular argument ነው፣ እንደዚህ ይሽከረከራል ራሱ እና ከዛ አንጻር ነው የሚታየው። I think ልጁ አላህ ሂዳያ ይስጠው፣ አላህ ሂዳያ ይወፍቀው። እንደዛ ነው። አውሩ።
ጀዛከላሁ ኸይረን ኡስታዝ።
ማሩን አስገቡት።
የቅድሙን document በተመለከተ ይሄ የመጀመሪያው document የለም The Act of Peter ያልከው ኡስታዝ፣
እ?
The Act of Peter፣ Acts of Peter ያልከው ቅድሙ እሱ ላይ ዊኪፒዲያ ላይ ገብቼ ሳየው እንደዚህ upside down ኢየሱስ ራሱ ተሰቀለ የሚሉት እነሱ አሁን ኢየሱስ ወደ ላይ ራሱ ወደ ላይ ሆኖ የተሰቀለ ነው አይደለም? ይሄኛው ደግሞ እዚህ ጋር Peter crucifixion of Saint Peter upside down ራሱን ወደ ታች።
ዘቅዝቆ እንደ ጌታ አልሰቀልም ብሎ።
አዎ። እና በጣም ይገርማል። ሱብሃንአላህ። እሱን እያነበብኩ ነበረ ቅድም።
ብዙ አለው። የጴጥሮስ ወንጌል የሚባለው አሁን የናጋማዲ የሚባለው ጽሁፍ ላይ ተገኝቷል። በ1945 ላይ የተገኘው ግብፅ ውስጥ ናጋማዲ የሚባለው የጴጥሮስ ወንጌልና የቶማስ ወንጌል እዛ ተገኝተዋል። የሚያሳየው carbon dating የሚያሳየው 170 አካባቢ ላይ ነው የሚያሳየው የነሱ። Even manuscript ኦችን ሁላ ይቀድማሉ ራሱ። 170 ማለት even የነ የዮሐንስ ወንጌል ምናምን ያለው የመጀመሪያ ያለው fragment ነው የእሱ። በ125 ነው ያለው የዮሐንስ ወንጌል። ስድስት verse ናት ያለችው። ዮሐንስ ወንጌል 18 18 ላይ ያለችው ስድስት verse ናት ያለችው። እሷም ያለችው fragment ነው፣ ፓፒረስ 52 የሚባለው ማለት ነው። ነገር ግን ይህ በመጽሐፍ ደረጃ አሉ እነዚህ መጽሐፎች ማለት ነው። አሁን የተገኙት ግብፅ ውስጥ የተገኙት ማለት ነው። ናጋማዲ ብላችሁ ብትገቡ የናማጋዲ የሚባሉት መጽሐፎች ውስጥ ከተገኙት መካከል የቶማስ ወንጌልና የጴጥሮስ ወንጌል፣ የጴጥሮስ ስራ የሚባለው ነው። የጳውሎስ ስራም አለ ራሱ የጳውሎስ ስራ። ሐዋርያት ስራ የሚባሉት ወደ 17 ነው የሚደርሱት። Even ራእይ እኮ አለ እኮ፣ ብዙ አይነት ራእይ አሉ። የጴጥሮስ ራእይ የሚባል አለ፣ የጳውሎስ ራእይ የሚባል አለ፣ የበርተሎሜዎስ ራእይ የሚባል አለ፣ የቶማስ ራእይ የሚባል አለ። አሁን እነሱ የመረጡት አንዱን ብቻ ነው፣ የዮሐንስን ራእይ ብቻ ነው የመረጡት እና ይህን ይመስላል ማለት ነው።
እዛው reference ላይ Act of Peter and Andrew፣ Act of Peter and 12 Apostle የሚለው የለም ኡስታዝ?
No፣ እኔ እሰጣለሁ፣ ከ church father እሰጣለሁ። እሱ አሁን ዊኪፒዲያ ላይ ነው። ዊኪፒዲያ ሊሻሻልም edit ም ሊደረግ ይችላል ብለው ስለሚያምኑ እልክልሃለሁ እና ትልክላቸዋለሁ፣ ለእነዚህ ልጆች ትልክላቸዋለህ ማለት ነው። ኢንሻላህ በደንብ አንዳንድ ነገሮችን እንዲያጠኑ ማለት ነው። ለእነሱ ያው ለሂዳያ ሰበብ ለመሆን ሌላ ነገር እንትን አብዛኛውን ሰው ብዙ ሰው አያውቀውም እንደዚህ አይነት ነገሮችን source ኦቹን። እና I think እኔም በስፋት እመጣለሁ ብያለሁ በመጽሐፍ ኢንሻላህ ወደፊት የ Bible ዳራ የሚለውንም የነገረ ስቅለት የሚል ደግሞ እንዳለ በስቅለት ዙሪያ ለመጻፍ ሞክራለሁ። ነገረ ድህነት በኢስላም ጊዜ አጠረኝ ራሱ እንጂ እንትን ቢል ጥሩ ነው መጽሐፎች ቢኖሩ።
ኢንሻአላህ በርታ፣ እኛም ከጎንህ አለን። አብሽር።
ብርድ ሳይመታኝ አይቀርም መሰለኝ አንገቴ መዞር አቅቶታል። ይገርማል።
ሰላም አለይኩም። እንዴ
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ሰላም። ጥያቄ መጠየቅ ይቻላል? በተነሳው ርዕስ ዙሪያ እዛው አካባቢ።
ታዲያስ አንተ ያልጠየቅ ማን ሊጠይቅ ነው? እ?
መርሃባ። እሺ፣ ምን ለማለት እንደታሰበ አይገባኝ። ብቻ ያው ትንሽ በሙስሊሞች የለም በእኛ ጀማው ላይ የሆነ ትንሽ ብዥታ ስላየሁኝ እንደው የተብራራ ነገር እንድትነግረን በሚል ነው። እሱ ምንድነው Ebionite ሲባል ብዙ ጊዜ ሙስሊሞች በቃ የቀደሙት ሙስሊሞች አይነት ነገር ቀጥታ አድርገው ለመውሰድ ይሞክራሉ እና በዛ ዙሪያ የምትለን ነገር ምንድን ነው? ማለት Ebionite ሲባሉ በቃ ሙስሊሞች የኢሳ ዓለይሂ ሰላም ተከታዮች የነበሩ ምናምን በቃ ቀጥታ ሙስሊሞች ብለን ነው ማሰብ ያለብን ወይስ ስለ እነሱ በምናውቀው ነገር ያው ከቤተ ክርስቲያን አባቶች የመጣ መረጃ ነው ያለን፣ በደንብ አናውቃቸውም።
ልንላቸው እንችላለን፣ ግን ስማቸው ጠፍቷል።
ስለዚህ እንደዛ ብለን መውሰድ የለብንም።
ልንላቸው እንችላለን። እኛ ግን ስማቸውም ስለጠፋ አይሰማም።
ይሰማል።
ልንላቸው እንችላለን፣ እንደዛ ልንላቸው እንችላለን። ምክንያቱም እንትናቸው መሰረታቸው አንድ አይነት ነው። የአንድ አምላክ አስተምህሮት የነበራቸው ናቸው። መሲህ ብለው ነው የሚያምኑት። ሲመጡ ቁርአን እኮ ይናገራል እኮ። እነሱ አሁን እንትኖች የነበሩ ናዝራውያን የሚባሉ ናቸው። እስከቢጎ መጀመሪያ ናዝራውያን ናቸው አይደል የነበሩት? ናዝራውያን የሚባሉ ነበሩ የነበሩት። ከነሱ ነው ኢቦናይቶች የሚባሉ ነገሮች ተመሳሳይ ናቸው። ከዛ በኋላ Monarchianism የሚባሉ አሉ፣ Monarchian የሚባሉ አሉ። እነሱም ተመሳሳይ ነገር ነው ያላቸው። ራሱ ግን ቁርአን ላይ ስትመለከተው ሙስሊሞች ነበረን አሉ ሲሰልሙ አይታቸው ከሆነ እነሱን እኛ ከእርሱ በፊት ሙስሊሞች ነበርን ያሉት እነማን ናቸው? ሱረቱ ነምል ላይ፣ ሱረት ቀሶስ፣ ሱረቱ ነምል ምዕራፍ 27 ቁጥር 54 አካባቢ ላይ እኛ በእርሱ አመንን ከጌታችን የመጣ እውነት ነው፣ እኛ ከእርሱ በፊት ሙስሊሞች ነበርን አሉ። እነማን ናቸው እንደዛ ያሉት?
እኮ እንድታብራራልን ነው እነማን ናቸው የሚለውን አሁን እኔ ከምን አንጻር ልመልሰው እንደምችል አላውቅም።
ሙስሊም የሚለውን የሚረዱት እነሱ በወቅቱ የአንድ አምላክ አስተምህሮቱን ነው። አላህን በብቸኝነት ማምለካቸው፣ መገዛታቸው፣ ለአንድ አምላክ መታዘዛቸው ነው። ሐዋርያትም እኛ ታዛዦች ነን ሲሉ የአረብኛው ቃል ሙስሊም ብሎ ነው ያስቀመጠው። ሙስሊሙን ወይም ሙስሊሚን እያለ ነው የሚያስቀምጠው። ስለዚህ አንድ አምላክን በብቸኝነት እንትን የሚሉ ናቸው ሙስሊሞች ተብሎ የተቀመጡት። ስለዚህ ከዛ አንጻር ነው እኛ የምናየው ማለት ነው። እና የአንድ አምላክ አስተምህሮት
እኮ ከዛ አንጻር ሙስሊሞች ልንላቸው እንችላለን፣ አንድ አምላክን ከማምለካቸው አንጻር ማለት ነው።
አንድ አምላክን ካመለኩ monotheism ናቸው።
ነገር ግን አሁን
እሺ ቀጥል።
ግን ያው ኢሳ ዓለይሂ ሰላም የተላከባቸው ማህበረሰቦች አሉ፣ የእሱ ተከታዮች ሙስሊም የሆኑ አሉ። ነገር ግን እነዚህ አሁን Ebionite የሚባሉት ስለ ኢሳ ዓለይሂ ሰላም ያላቸው እምነት ወይም ደግሞ በክርስትና ክርስቶስ ስለሚባለው ስለ ኢየሱስ ያላቸው እምነት አሁን እኛ ከምናምነው አንጻር የሆነ የሆነ ቦታ ላይ እንለያያለን።
ምንድን ነው ልዩነቱ? እስቲ ንገረኝ።
ካለው መረጃ አንጻር
በድንግልና መወለዱን አያምኑ?
አብዛኞቹ አያምኑም። አሁን እኛ ከምናምነው አንጻር የሆነ የሆነ ቦታ ላይ እንለያያለን።
ምንድን ነው ልዩነቱ? እስቲ ንገረኝ።
ካለው መረጃ አንጻር
በድንግልና መወለዱን አያምኑ?
አብዛኞቹ አያምኑም።
ሚስ ኤጲፋኒዎስ የእሱን source ነው የምታመጣው። ራሱ እሱ ከቂሳሪያ አውሳቢዎስ ጋር ራሱ ይጋጫል የሚያወራው ነገር። አየህ፣ እንደዛ ብለው ስለነገሩ ስማቸውን አጥፍተዋል። ባስሊዲስንም እንደዛው አጥፍተውታል። ቫሌንቲኒስ የሚባለውንም እሱንም ስሙን አጥፍተውታል። ገብቷል። እኔ ከዛ ውስጥ አዎ፣ ስም ጠፍቷል ራሱ ያሉ ያሉትን ነው። Even ሰባሊዮስ የምትለው ራሱ በብሉይ ኪዳን አብ፣ በአዲስ ኪዳን ወልድ፣ በበዓለ ሃምሳ መንፈስ ቅዱስ እያለ ለሚለው ምንም እንትን የለም። የነዛ ሰዎች source ኣቸው ከምድረ ገጽ እንዲጠፋ ነው የተደረገው። ግን ወሬዎቻቸው ሲነገር የተሳሳተ information ነው ራሱ የሚሰጠው ማለት ነው። አሁን በድንግልና
እሱ ነው ነጥቤ እኮ ኡስታዝ።
እ?
የእኔም ነጥብ እሱ ነው። አሁን እኛ ያለን ማስረጃ እነዚህ የቤተክርስቲያን አባቶች
የተሳሳተ ነው እኮ ነው የምልህ። የተሳሳተ ጥናት ያስፈልጋል። እኔ አሁን ለምሳሌ ኢቦናይቶች ኢየሱስ በድንግልና ተጸንሶ በድንግልና ተወልዷል ብለው እንደሚያምኑ ማስረጃዎች አሉኝ። እኔ ግን ኢየሱስ በድንግልና አልተወለደም ብሎ የተነገረ
የሚያምኑም አሉ።
ነው። አዎ፣ እንደዛ ያሉት እንትን ናቸው፣ እነ ሳልሚስ ናቸው፣ እነ እንትን ናቸው። ግን ተዋሽቶበታል ብለው የሚሉ አሉ። ከ church fathers መካከል ተዋሽቶባቸዋል የሚሉ አሉ። ለምሳሌ የቂሳሪያ አውሳቢዎስ ይህንን ነገር ያነሳዋል ራሱ። ግን የቆጵሮሱ ኤጲፋኒዎስ ሲናገር ደግሞ በምንድን ነው ፔናሮ ነው ምናምን የሚባል አንድ መጽሐፍ አለ። ሶስት volume መጽሐፍ አለው። በዛ መጽሐፍ ላይ የተነገረው ነገር እንትን ነው፣ ምንድን ነው ኢየሱስ በድንግልና ተወልዷል፣ የዮሴፍና የማርያም ልጅ ነው ብለው ያምናሉ ብሎ ነው ያለው። ግን የዮሴፍና የማርያም ልጅ ያምናሉ የሚሉ ክርስቲያኖች ነበሩ። ራሱ እነሱ ሌሎች ናቸው። ራሱ ጄሮም በጣም የተቃወሟቸው ማለት ነው። እና information ኑን በትክክል ማግኘት ያስፈልጋል ለማለት ፈልጌ ነው። ማለት እንደዚህ ናቸው ሳይሆን በተዊድ ያምኑ ነበረ። ግን ስለ እነሱ የተነገረው ነገር አሁን monarchism የሚባሉት ራሱ የአንድ አምላክ አስተምህሮት ነው ያላቸው monarchism። ግን በኋላ ላይ dynamic monarchism እና modalistic monarchism ተብለው ለሁለት ተከፈሉ። አይተው ከሆነ ታሪኩን።
እኮ ስለዚህ አሁን እኛ የምናገኛቸው መረጃዎች ይወስኑታል። ስለ Ebionite ያለንን እውቀት እንትን ለማለት ለማወቅ
ጥናት ይፈልጋል። እኔ ስለ Ebionite ጽሁፍ አለኝ ራሱ በስቅለት ዙሪያ ላይ በጻፍኩት መጽሐፍ ላይ ኢቦናይቶችን በጣም በስፋት ዘረዝራለሁ። ግን ስለ ኢቦናይቶች ያለኝ አመለካከት እንትን ነው፣ ራሱ በመጀመሪያው መቶ ክፍለ ዘመን ላይ የነበሩ ናቸው። ልክ እኛ እንደምናምነው ነው የሚያምኑት የነበረው። እዛ የተለየ ነገር አላየሁባቸውም። ራሱ በስቅለት ዙሪያ ላይ ያለው አመለካከት
እኮ አሁን ይህ መረጃ ከየት ነው የምናገኘው?
አሉ እንዴ፣ እኔ መረጃዎች አሉኝ። ዝም ብዬማ በደፈናው አላወራው።
እኮ ከ church father ኦች ነው ወይስ external የሆኑ evidence ኦች ናቸው? ኔት አፎን እየተሰማኝ አይደለም፣ እየተወራ ከሆነ።
ሰማለሁ።
ኡስታዝ፣ እያወራህ ከሆነ አትሰማም።
ተቋርጬ ነበር።
Okay፣ አሁን ትመታል። Tap tap አድርጉ። አዎ፣ አትሰማም ነበር።
አዎ፣ አይ ከቤት እየወጣው ስለሆነ ከዛ አንጻር ነው ራሱ እና እንደዛ ነው። እኔ መረጃዎች አሉኝ ነው የምለው ስለ Ebionite ለማውራት ማለት ነው። ስለ ኢቦናይትም ስለ ባስሊዲስም ስለ ቫሌንቲኒስ ስለሚባሉትም መረጃዎች አለኝ። አብዛኛውን እንትን ማለት ነው። ግን ዶስቲሶች የሚባሉት ግን በደንብ ምንም ሙሉ ለሙሉ ነው ማልቀበላቸው። ዶስቲስ የሚባሉትን የክርስቶስ ስጋ phantom ነው የሚሉትም ማለት ነው።
እንደዚህ አይነት ትምህርት እኛ ጋርም የለም። ከቁርአን ጋር እስከተቃረቀ ድረስ እንትን ነው፣ phantom ነው ብሎ ነው የሚያምኑት የክርስቶስ ስጋን።
እንትንስ ኢቢዮናይቶች የማቴዎስ ወንጌል ነው የሚቀበሉት የሚባለው?
አዎ፣ የማቴዎስ፣ እኔ እኮ እሱን ነው እኮ የምልህ እኮ እንትን አለ፣ ከኢቦናይት የሚቀበሉትን ወንጌሎች የሚጠቅሱ ሁላ አሉ ከ church fathers መካከል። የሚጠቅሱ አሉ።
እየተሰማኝ አይደለም።
አዎ፣ አይ ከኢቦናይት ወንጌል የሚጠቅሱ አሉ church fathers መካከል ነው የምልህ። ራሱ የነበራቸው ወንጌል የዕብራውያን ወንጌል የሚባል እንደነበረ፣ የ12ቱ ሐዋርያት ወንጌል እንደሚባል፣ የማቴዎስን ብቻ ነው የሚቀበሉት፣ ጳውሎስን አይቀበሉም ነበር ምናምን ነገር ራሱን እንትን የቻለ ነገር አለ። ሐዋርያት ስራ ላይ ያለው ውዝግብ የእነሱ ውዝግብ ነው። እንትን ላይም ያለው ገላትያና ቆሮንቶስ ላይ ያለው ውዝግብ የእነሱ ውዝግብ ነው እና ሰፊ ነው። ቅድም ሳወራ ነበር አልነበርክም ማለት ነው። ለልጁ ስነግረው ነበረ።
አይ እየሰማው ነበረ እኮ የዕብራውያን ወንጌል የሚባል አላቸው ይላል አውሳቢዮስ፣ የዕብራውያን ነው የሚለው ወንጌላቸው። ኢራኔስ ደግሞ ማቴዎስ ወንጌል ነው የሚለው ወንጌላቸው።
አላቸው። የሐዋርያት ወንጌል የሚባል አለ ራሱ። ይሄ ዲዳኬ የምትለውም እኮ በአንድ ወቅት የነበረ ነው ራሱ። 12 ሐዋርያት ከመነበቱ በ58 ነው የተጻፈው ነው የሚሉት ዲዳ ራሱ። እሱ ራሱ አሁን የማይቀበሉበት ምክንያት በዓለም አቀፍ ደረጃ ቀኖና ውስጥ ያልተካተተ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ትቀበለዋለች እሱን ዲስቅልያስ ብላ የአዲስ ኪዳን 27 ውስጥ መጽሐፍ ውስጥ 35 መጽሐፍ ነው፣ ስምንት ተጨማሪ አላት እና አንደኛው እሱ ነው ራሱ። ግን authentic አይደለም ነው የሚሉት። አሁን ራሱ የኦርቶዶክስ ምሁራን ኢትዮጵያ ውስጥ ያሉት ትክክለኛው እሱ አይደለም ነው የሚሉት ራሱ። Even እኮ መጽሐፈ ሄኖክንም መጽሐፈ ኩፋሌውም ትክክለኛ አይደለም አሁን ያለው፣ መጽሐፈ ሲራክንም እነ መጽሐፈ ጥበብንም አሉ፣ እነዛ መጽሐፎች አሉ። እና ሌሎቹ ደግሞ የሚያምኑት እነ ካቶሊክ እነ ኦርቶዶክስ እነ ምናምን ነገር መጽሐፎቹ ነበሩ ግን ተበርዘዋል ነው አሁን point ኣቸው ራሱ። አይሁዳውያኖችም አሁን መጽሐፈ ሄኖክና መጽሐፈ ኩፋሌ ወይም Jubilee የምትለው መጽሐፍ እንደነበረ ያምናሉ። ግን ምንድነው ተበርዘዋል፣ የሰው እጅ ገብቶበታል ነው የሚሉት። ዲዳኬም የሰው እጅ ገብቶበታል ነው። Even እነዚህ አሁን የቶማስ ወንጌል የጴጥሮስ ወንጌል ምናምን የሚባሉት በመናፍቃን እጅ ተይዞ ተበርዘዋል ነው የእነሱ point ኣቸው እንጂ መጽሐፉ መጀመሪያ divine source የለውም ብለው አያምኑም። መለኮታዊ መገለጥ አልነበረም፣ ልክ እንደ ማቴዎስ እንደነ ማርቆስ አይነት ደረጃ አልነበረውም ብለው አያምኑም፣ ያምናሉ። ይሄን ይመስላል።
ስለዚህ መጨረሻ ላይ ያው ኤቢዮናይቶችን የቀደሙት ሙስሊሞች ናቸው ብለን ማመን ማሰብ እንችላለን። ያሉ መረጃዎች suggest እንደሚያደርጉት ማለት ነው።
ሊሆኑም ላይሆኑም ይችላሉ። ግን ሊሆኑም ላይሆኑም ይችላሉ። ግን ናቸው ብሎ አራት ነጥብ ላይ መዝጋት ባይቻልም ግን የሆነ ሽታ ነገር አላቸው እነሱ ቢያንስ የቀደሙ ናቸው ብለን ለማለት እንችላለን። ራሱ ናቸው ለማለትም
ከ mainstream Christianity የተለዩ ወደ እስልምና የቀረበ አይነት group
የቀረቡ ናቸው ብለህ ማለትም ትችላለህ። ሙስሊሞችም ነው ትችላለህ። በግል ደረጃ ግን ምንድን ነው እንደ ሙስሊም አንድ ነገር ሲመጣ ደሊል የሚመጣው እንደ ሙስሊም ቁርአንና ሀዲስ ነው መሰረት። ስለዚህ እንደዛ እኔ ሂንዱዝም አሁን ብጠይቀኝ ሂንዱ አስተምህሮቱን ብትመለከተው divine revelation እንደነበረው ያስታውቃል። እኔ ጋር ለእኔ ሳጠናው ያገኘሁት ሂንዱ፣ ቡዲስት፣ Zoroastrian፣ ኮንፊሽየስ፣ ታኦ፣ ማሃቪራ እነ ሺንቶ ምናምን ነገር የመሳሰሉት የአንድ አምላክ አስተምህሮት አላቸው ብቻ ሳይሆን የሩቅ ነገር ሚስጥሮች እና እንደዛ አይነት አላቸው። ግን ቁርአን በእውቅና ደረጃ ስላልሰጠ በእውቅና ደረጃ አሁን ክሪሽና ነብይ ነው ብዬ ባስተምር እኔ ማለት ነው ነብይ አይደለም ብዬ አላምንም፣ ነብይ ነው ብዬም አላምንም። ለምን አላህ በቁርአን ውስጥ እውቅና አልሰጠኝም አልሰጠውም። ራሱ even ኢሳያስ እና ኤርሚያስን እኮ አላህ በቁርአን ውስጥም እውቅና አልሰጣቸውም። ነብይ አይደሉም አንልም፣ ነብይ ናቸውም አንልም። ስማቸውን የጠቀሰልን በቂ ናቸው። በቃ ለእንትን የእስራኤል ነቢያት ብሏል። አዎ ከዛ ውስጥ አንዱ ሊሆኑ ይችላሉ፣ ሊሆኑ ይችላሉ። እንደዛ ነው። ግን ሽታውን ዝም ብለህ ስታሸት ሙስሊሞች ነበሩ ሲባል ነበሩ ነው። እነማን ናቸው? ምናልባት እንትንም ሊሆኑ ይችላሉ፣ ኢቦናይቶችም ሊሆኑ ይችላሉ።
ለእርሱ ተጋሪ የለውም። በዚህም በማጥራት ማለት ነው ታዘዝኩ፣ እኔም የሙስሊሞች መጀመሪያ ነኝ በል። ከምን አንጻር? ከህዝቦቻቸው አንጻር። ምክንያቱም የኢብራሂምን መንገድ ይከተሉ ስለነበር። ኢብራሂም ምን ነበር? እስቲ መልስልኝ አንድ ጊዜ መሀል ላይ ኢብራሂም ምን ነበር?
ይኸውልህ ከህዝቦቻቸው አንጻር ከሆነ ኢብራሂምም ሙስሊም አልነበረም ማለት ነው።
መልስልኝ። የጠበቅኩ ነው።
ከህዝቦቻቸው አንጻር ከሆነ
መልስልኝ ነው ያልኩ ነው። ኢብራሂም ምን ነበር ነው ያልኩ ጥያቄ።
ኢብራሂም ሙስሊም አልነበረም። አሁን ካነበብከው አንጻር
ኢብራሂም ምን ነበረ? መልስ።
ሙስሊም አልነበረም።
አልነበረም። እሺ አሁን ጥሩ ችግር የለውም።
አሁን ካነበብከው አንጻር እኮ ነው።
እኔ አልጨቃጨቅም፣ በመረጃ ነው።
አሁን ካነበብከው አንጻር አዎ።
ኧረ ቆይ ቆይ ቆይ፣ አዳምጥ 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 አዳምጥ። ሱረቱል ኢምራን ምዕራፍ 3 ቁጥር 67 ላይ ኢብራሂምም ይሁዳዊም ክርስቲያንም አልነበረም፣ ግን ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም ነበረ። ምን ነበረ? እስቲ ድገምልኝ አንዴ። መሀል ላይ ሁለተኛ እንዳትጠይቀው ነው እኔ ማስደጋግም። ምን ነበረ?
አሁን አንተ ይኸውልህ እዛው context ላይ ያለው አሁን የነገርከኝ ይኸውልህ እኔ ይኸውልህ ስማኝ፣ አይ ስማኛ ስማኝ፣
መልስልኝ እስቲ እባክህ። ምን ነበረ? መልስልኝ። ኢብራሂም ምን ነበረ? መልስልኝ። መሀል ላይ መልስልኝ።
ይኸውልህ ይኸውልህ ስማ ስማ፣ ይኸውልህ
አልሰማም። መሀል ላይ ምን ነበረ? ሙስሊም ምንድን ነው? ኢብራሂም ምን ነበር? መልስልኝ።
አብርሃም ሙስሊም ከነበረ ችግር የለውም እቀበላለሁ።
አይ ኢብራሂም ምን ነበረ?
ይኸውልህ አብርሃም ሙስሊም ነበረ
እኔ ስለ አብርሃም አልጠየቅኩም። ኢብራሂም ምን ነበር ነው ያልኩ።
እኮ ሙስሊም ከነበረ እቀበላለሁ።
ምን ነበር ኢብራሂም በቁርአኑ መሰረት?
ችግር የለውም።
እንዴ ምን ሆኖ ነው?
ልነግርህ እኮ ነው።
በቃ ከነበረ አይደለም። ቁርአኑ ላይ ምን ይላል?
አይደለም እዚህ ጋር ደግሞ
ምንም አትንገረኝ። ቁርአኑ ላይ ምን ይላል ነው የጠየቅኩ ነው።
ቁርአኑ ላይማ ነብዩ የመጀመሪያ እንደሆኑ ነው የሚናገረው።
ምን አልከኝ ኡስታዝ?
ሰላም አለይኩም። ይቅርታ።
አልጠየቅኩም። እሱን ቀደም ምን አልከኝ ኡስታዝ?
አንተ ወደምትፈልገው ብቻ ነው እንዴ የምትመራው?
ሰላም አለይኩም።
ወአለይኩም ሰላም
አካሄዱን ስላየሁት ትንሽ
ወአለይኩም ሰላም ረህመቱላህ። ማሩ ቪዲዮውን ዝጋው አንዴ። አፎን እንትን እያደረገኝ ነው ኔትወርኬን።
Okay መሀላዊ ይሰማል። አንዴ ኢብራሂም እድሉን ትሰጠኛለህ? ላውራው ይሰማል ያ ጀማ?
አዎ ትሰማል። ኢብሮ net ይዞታል ኡስታዝ፣ ቀጥል። መሀላዊ በስነ ስርዓት አውራ።
Okay መሀላዊ ይሰማል?
እሺ።
ይሰማል። መሀላዊ mute ን አንሳው አንዴ።
Mute አንሳ፣ ላኩለት እንትን ተቀበልና mute ህን አንሳ። Tap tap አድርጉ።
ያነሳሁት አይ instruction ለመስጠት ነው። ደደብ ምናምን የሚል ነገር እንዳቀላቅል በትክክል አብራራ ነው። እሱ አሁን ድምፁን ስሰማው ትናንትና ተሳድቦ ነበር።
ማን የተሳደበው?
ብቻ አንተ ልትሆን ትችላለህ። ብቻ ቢሆነ የደደብ ነገር ምናምን ሲናገር ነበር።
ማን የተሳደበው? አልገባኝም።
አላቅም እኔ እንጃ። ብቻ አሁን ድምፁን ስሰማው ሌላ ሰው ነው።
እሱ አትበል፣ እሱ አይደለም መሀላ እሱ አይደለም።
እሺ
እሺ ስርዓት ያዝ።
አንቺ ራስሽ ስርዓት ያዥ። ምን እንዴ እንደዚህ አትበይ። ስርዓት ያዝ ለምትያለሽ።
ስርዓት ስለሌለህማ ነው ስርዓት ያዝ ያለችህ እኮ። እንዴ ስርዓት ያዥ ይላል እንዴ? ሊመለስልህ እኮ ነው። እንዲመለስልህ ነው። ጥያቄ ጠይቀሃል፣ መልስ እንዲሰጥ ነው የገባኸው አይደል እንዴ? ወረደ። እስቲ አስገቢው አንዴ፣ አስገቢውና አንዴ እስቲ እናስጨርሰው፣ ሰበብ እንዳያረግ አስገቢው። ካለ ግባ።
ልክ ላለው ተቀብለ ግባ፣ ግን በስነ ስርዓት አውራ። እሺ ምንድን ነው ስርዓት ማለት? ተቀብለ ግባ።
ካለ ግባ አንዴ። ትናንት ሲሳደብ ነበር የሚለው ማንን ነው? ማን ነው ሲሳደብ የነበረ ሰው አለ እንዴ? ፈቲ?
ወላሂ እኔ የትላንት ውይይቱን አልሰማውም። ከማን ጋር ነበር አሲ?
ትናንትና ጥሩ ጊዜ ነው ያሳለፍነው እኛ።
ወላሂ እንጃ አልሰማሁም።
ግባና
አይደለም ስለተያዘ ነው። አሁን ኢብሮ በደንብ እየያዘ ስለሆነ ለዛ ነው።
አዎ አይ ይምለጨለጭበት ነበር እና ከስር ኮኜ ሳዳምጣችሁ ነበር። መኪና እየነዳው ስለነበረ guest ለመላክ አልቻልኩም። ራሱ ከዛ አንጻር ነው ራሱ እንጂ በጣም ቀላል ነበረ። እሱ ያነሳው ሱረቱል አንዓም ምዕራፍ 6 ቁጥር 163 ነው፣ ግን 14 ጀምሮ አላነበበውም። 14 ላይ አዎ እኔ መጀመሪያ ትእዛዝን ከተቀበለ ሰውን ታዘዝኩኝ፣ ከአጋሮቹ ፈጽሞ አትሁን ተብያለሁ በላቸው ይላል።
ላለማመን እኮ ነው።
እኔ መጀመሪያ ትእዛዝን ከተቀበለ ይላል። ምንድን ነው ያ ትእዛዝ ሲባል ሱረቱ ጦላቅ ምዕራፍ 65 ቁጥር 5 ላይ ይህ የአላህ ትእዛዝ ነው ወደ እናንተ አወረድ ነው ይላል። ስለ ቁርአን ነው የሚናገረው። ቁርአንን ተቀብለው የመጀመሪያ ጊዜ የሰለሙ በቁርአን የታዘዙ የመጀመሪያው ታዛዥ ረሱል ሰለላሁ ዐለይሂ ወሰለም ናቸው ማለት ነው። ከዛ በኋላ ፈለጎቻቸው ሰሃባዎች አሉ እያለ እያለ እኛንም 14 ትውልድ ቀጥሎ እኛንም ይጨምራል ማለት ነው። ስለዚህ መጀመሪያ አወል የሚለው የአረብኛ ቃል አወል የሚለው ነገር በአንጻር ደረጃ ይመጣል፣ በአንጻራዊ ደረጃ ይመጣል፣ በፍጹማዊ ደረጃም ይመጣል ማለት ነው። ራሱ ማለት አወሉል ቀሪብ የሚባል አለ፣ አወሉል ደግሞ ሙጥለቅ የሚባል ነገር አለ። አንጻራዊ ደረጃ የሚያደርገው ምንድን ነው? ትእዛዝን ከተቀበለ የሚል አለ። ስለ ቁርአን ነው እየተናገረ ያለው። እኔ ሞባይል ያወጣሁት የመጀመሪያ ሰው ነኝ ብዬ ብናገር ከምን አንጻር ነው የተናገርኩት? ከቤተሰብ አንጻር ነው? ከሀገር አንጻር ነው? ከከተማ አንጻር ነው? ወይስ በዓለም ላይ ካለው ሕዝብ ነው የመጀመሪያ ሞባይል የያዝኩት? አውዱ ወይም ደግሞ ሲያውቁ ወይም context ኡ መታየት መቻል አለበት። እና I think ለመማር ለማወቅ ከሆነ በጣም ቀላል ነበረ ራሱ።
ልጁ ግን በአንዴ ነው ቱግ ያለው ራሱ ሲመልሱለት እኮ አልተመለሰልኝም ለማለት ነበር የሚለው የነበረው ማለት ነው። የሀዲሱንም ልናየው እንችላለን ካስፈለገ ማለት ነው። መስዋዕት ምናምን ሲል የነበረው ማለት ነው። እሱን እንየው በተወሰነ መልኩ።
እኮ አሁን ይቅርታ ጣልቃ ስለገባው ለጥያቄው መልስ ለመስጠት ኢብራሂምም ማንም ሰው አያንስም ነበር። ግን ምንድን ነው ከመጀመሪያው አገባቡን አይታችሁት ከሆነ ለመከራከር ወይም ደግሞ እንደዚህ ላለማመን የገባ ሰው ስለሆነ ሰውየው ያን ያህል የሚያስከድ ሰው አለመሆኑን ከማየቴ ነው እንደዛ ለማድረግ የሞከርኩት። ምንድነው ያለው መጀመሪያ ገብቶ ነቢያችሁ የመጀመሪያ ሙስሊም ነኝ ብለዋል ሲል አይ ይሄ አንጻራዊ ነው አልኩት ማለት ነው። ከአንጻራዊነት አንጻር ነው ቁርአን ውስጥ ብዙ የመጀመሪያ ሙስሊም የተባሉ አሉ ስለው ለማወቅ የገባ ሰው ከሆነ አንጻራዊ ነው የሚለውን ከየት አመጣው እስኪ ለማብራራት ሞክር፣ ከቁርአን አንጻርም ከእስልምና አንጻር ብሎ ነው የሚጠይቀው ሰው አይደለም። እሱ ምን አለ? አንጻር የሚል ቃል የለም አለ። Okay እኔ አንጻር ያልኩት ከየት ከምን አምጥቼ ነው የሚለውን ከመጠየቅ ይልቅ የለም፣ ስለዚህ ከሌለ ደግሞ አንተ ያመጣኸው ነው አልፈልግም ወደ ማለት ገባ። ከዚህ ምን ትረዳላችሁ? ለመጠየቅ ለማወቅ አይደለም የመጣው። አለቀ እኮ። ይህንን ሲል ነው እኮ ነገሩ ያለቀው። በቃ ለማወቅ ስላልሆነ
ባህሪው የልጁ ጥፋት እኮ የለበትም ሲጀመር ጀምሮ ጥፋቱ የእሱ እኔ አይታየኝም ጥፋቱ። ምክንያቱም እንዲህ አይነት ባህሪ ያላቸውን ሰዎች admin ኦች እና moderator ኦች ማስገባት የለባቸውም። አላማው መማማር ከሆነ ለማወቅ ከሆነ እንደዛ አይነት ለማዛግ ሲመጡ ግን የማዛግ ባህሪ እንዳላቸው ከታወቀ guest ላይ አለማምጣት፣ ከስር ሆነው እንደ ማንኛውም ሰው መማር ይችላሉ። ገብቷችኋል? የሆነ የማሸነፍና የመሸነፍ፣ ከፍ ማለትና ዝቅ ማለት፣ መሀይምና አዋቂ የማድረግ ጨዋታ አይነት እንደዛ የምናደርግ ከሆነ አጀርም የለውም። ምንድን ነው የምንጠቀሙት? ራሱ እኔ እንደዛ አይነት ነገር አይሞክረው ራሱ ከኛ ጋር ያሳለፍንበት ነገር ነው፣ ግን አይጠቅምም። አላህ ዘንድ አጀር የለውም። ገብቷችኋል? አፉን ማስያዝ ይቻላል በተለያየ ነገር ቆላልፎ ማለት ነው አንድን ሰው፣ ግን ያ ምንም አይጠቅምም ራሱ ማለት። ምናልባት እናንተ ናችሁ wow ማሩ፣ wow ወሂድ ወይ wow ኢብራሂም አፋቸውን ነው እኮ የሚያስይዛቸው ምናምን ነገር ስንባል እኛ ነን እየከበርን ያለ ነው። ዲናችን ከፍ አይልም ራሱ እኛ ነን popular እየሆንን የምንመጣው። ያ ደግሞ ምንድነው እኽላስም ያበላሻል አንደኛ ነገር። ሁለተኛ ነገር ደግሞ በኋላ ላይ ምንድን ነው ስታስቡት፣ ቆም ብላችሁ ስታስቡት ያ ልጅ የተማረው ያወራችሁት ሰውዬ ምንድን ነው የሚያገኘው benefit? አላህ ዘንድስ ራሱ አጅር አለው ወይ? ሂሳብ አለው ወይ? የሚጠቅም ነገር አለው ወይ? ለምዕመናኑም ለካፊሮችም ከስር ለሚያዳምጠው የሚያመጣው benefit ምንድን ነው? የሚያመጣው ጥቅም ምንድን ነው የሚለው ነገር ግምት ውስጥ መግባት መቻል አለበት። እውነትም ቢያውቅ ለራሱ ነው ራሱ የሚጠቀመው ልጁ። አይ ማወቅ አልፈልግም ካለ ራሱ ነው እንትን የሚኖር። ትናንትና አንድ ቤት ገብቼ አንድ ሰለምቴ ልጅ ናት፣ እዛ ጋር ክርስቲያን መጥቶ ጥያቄ ያለኝ አለ። ምንድነው ጥያቄ ሲባል አላህ እንዴት ይምላል አለ። ለምን ይምላል አለ። ለምን ይምላል የሚለውን ነገር መልስ ሰጠ ነው። ከዛ በኋላ Bible ላይም አለ ፈጣሪ እንደሚምል የሚያሳዩ verse ኦች ስላሉ ችግር የለውም አለ። በፍጡር እንዴት ይምላል ማለት ጀመረ። ከዛ በፍጡር መማሉ ችግሩ ምንድን ነው? እስቲ ከቁርአንና ከሀዲስ አውጥተህ አሳየኝ አልኩት። ማምጣት አልቻለም ራሱ። Okay ከ Bible አሳየኝ አልኩት። አይ በእኛ መጽሐፍ ፈጣሪ በፍጡር ምሎ አያውቅም አለ። ልክ ሆሴ ላይ 6:7 ላይ ስናሳየው በቃ እንዳንዳች ነገር አደረገው። በቃ ማወቅ አልፈለገም ምናምን ነገር፣ አይ እንደዚህ ለማለት ነው ምናምን ነገር አለ። ዕብራይስጡ ጋር ሁላ ሄድን። ዕብራይስጥ ጋር ስንሄድ ደግሞ አላውቅም አለ። እኔ ይህን ሁላ ማመጣልህ አንተን ለመርዳት ነው፣ አንተን እንዲያግዝ ብዬ ነው፣ ይህንን ብርሃን እንድታየው ነው፣ የቁርአንን ብርሃን እንድታየው ብዬ ነው ማመጣልህ እየለፋ ያለሁት። ልጁ ደግሞ ምንም እንደዚህ የሚሳደብ ነገር ምንም ነገር የለውም። ራሱ በጨዋ ደንብ ነው የሚያወራው። ግን ምንድነው በቃ የማምለጫ መንገዶችን በጣም እንትን ይላልና ሞከርኩኝ ሞከርኩኝ ሞከርኩኝ። በኋላ ላይ በቃ እንትን አይደለም የሚፈልገው፣ የማምለጫ መንገድ ነው። የተለያየ ቦታዎች ይዳስሳል እና ምን ይሆናል አባሮሽ ጨዋታ ሆነብኝ። አባሮሽ ጨዋታ ደግሞ የቱ ጋር እንዳላችሁ ላታውቁ ትችላላችሁ። አንድ ነጥብ ላይ ብቻ ማውራት አንድ ሰው ካልቻለ አባሮሽ ጨዋታ ነው የሚሆነው። አባሮሽ ጨዋታ ደግሞ አይጠቅምም፣ ምንም አይደለም። ትከሻ ለመለካካት እውቀት ለመፈታተሽ አይደለም እዚህ የመጣ ነው። የመጣ ነው ቢያንስ የሆነ ነገር gain ለማድረግ ነው እንጂ lose ለማድረግ አይደለም። እና I think ከላይ ያላችሁ ልጆች ጥንቃቄ ብታደርጉ moderator ኦች ማለት አንድ ሰው ባህሪውን ካወቃችሁ እንትን ማለት ነው። ግን ከገባ ላይ ቀር ደግሞ እስከ መጨረሻው ድረስ እስካልተሳደበ ድረስ በደንብ አድርጎ መያዝ ነው የሚያስፈልገው ማለት ነው። ልኩን አንዳንዴ በሚመጣበት አግባብም ካስገባችሁት ምንም ማድረግ አይቻልም። እኔ መክራችሁ አታስገቡ እንደዚህ አይነት ሰውን። ይሄ ለመማር የማይመጣ ሰው ዝም ብሎ እንትን ነው። አሁን ክርስቲያንና አይሁዶች በሙስሊም ፋንታ ገሃነም ይገባሉ በሙስሊም ኃጢአት ምናምን ነገር ብሎ ያለው እሱ ሐዲሱን በደንብ አላየውም ራሱ።
መጀመሪያ ያነሳው እሱን ነበር። እኔም ለእሱን ለመመለስ ነበር እገባለሁ ብዬ ያሰብኩት የነበረው። በኋላ ላይ ጥያቄው ይከብዳችኋል አለ። ከባድ ነው የሚሆንባችሁ ይቅርባችሁ ምናምን ብሎ አለ። እዛ ጋር የሚያወራው ሙስሊሞችና ክርስቲያኖች ቢያምኑ ጀነት ውስጥ የሚገቡበትን ቦታ አማኞች ሙስሊሞች ይገባሉ፣ ምንም ኃጢአት ቢሰሩ። ለምን? ላኢላሃ ኢለላህ የሚለውን ስለያዙ ነው የሚለው። እና ደግሞ አንድ ሰው ሁለቱም ቦታዎች አሉት። አማኞች ቢያምኑ የሚያገኙትን ጀነት፣ ቢክዱ ኖሮ የሚያገኙትን ገሃነም ከሃዲዎች በመካዳቸው ያገኙታል ነው point ኡ። አራት አምስት ሀዲሶች አሉ ስለሱ ነገር ማለት ነው። እና አሁን እሱ እንደ ትልቅ ጥያቄ አድርጎ ነበር ይዞት የመጣው የነበረው ማለት ነው። መጀመሪያ ሲመጣ እየቦሰተ ነው የመጣው። በቃ በጉራ ነው የመጣው። በቃ የሚያነቃንቀኝ የለም ምናምን ነገር እያለ ነበር ሲል የነበረው። እና I think ሊያስተነፍሱት ሲሉ ደግሞ አይ ተውት በቃ አለ። መልሱን አውቀዋለሁ ምናምን ሲለው ማሩ መልሱን አውቀዋለሁ ማለት ጥያቄውን አውቀዋለሁ አዲስ ነገር አይደለም ምናምን ብሎ ሊመልስለት ሲል ደግሞ ወዲያው ደግሞ ምን አለ? በቃ እኔ ቁርአን ላይ ነው ያለኝ ጥያቄ ብሎ ወደዛ ሄደ አይደል ማሩ? እንደዛ ነው አይደል የነበረው?
አዎ፣ መጀመሪያ አልጀመረውም ነበር ንግግሩን ግን የለም ባለውለታ ነኝ ምናምን ሲል የሆነ ሀዲስ አለ ምናምን ሲል okay probably ይሃ ነው የሚሆነው አይነት ነገር እንትን ብዬ ሳይጨርሰው በመሀል ብሮ ጋር የሆነ እንትን አለና እኔ ስመጣበት ግን በሀዲሱ ወደ ሌላ እንትን ሄደ። ሀሳቡ እንደገባኝ ሲያውቅ ወደ ቁርአን ምናምን ነገር አለ።
አዎ እንደዛ ናቸው እነሱ።
ሲጀመር
ምንድን ነው እንደዛ ናቸው። ብዙ ጊዜ ምንድን ነው ጥያቄውን አውቀዋለሁ ስትላቸው psychologically ይቦከማሉ። እውነት ጥያቄ ከሆነና መልስ የሚፈልግ ከሆነ ደስ ብሎት ያዳምጣል። የማይሆን ከሆነ ግን ወዲያው frustrate ያደርግና ወደ ገተታ ይዛል አውቆ። በቃ በዛ የምታውቀው በዛ ነው። በቃ የመጣው የጠየቀው አያውቀውም ብሎ ነው የሚያስበው። እኛ ከ100 99% የእኛ ጀማ የክርስቲያኖችን ጥያቄዎች ያውቀዋል። በእርግጠኝነት መነግራችሁ ማለት ነው። 99% ነው የምነግራችሁ። 100% እንኳን ማለት ባይቻልም 99 percent ኦቹ ጥያቄዎቹ Answering Islam ላይ ነው የሚያመጡት። Answering Islam ላይ ደግሞ እኛ ገብተን በደንብ አድርገን መልስ ሰጥተንበታል። በደንብ እስኪ በቃ ድረስ ማለት ሂዱና የኔን ቻናል እዩ ከፈለጋችሁ ማለት ነው። የሳላን ቻናል እዩ ግቡና ራሱ ማለት ነው። አብዛኛው ጥያቄዎች ተመልሰዋል ራሱ። ከዛ ደግሞ በመቀጠል ደግሞ ያለው ነገር ምንድን ነው? እኛ የምንጠይቃቸው ጥያቄዎች ከ100 ነው የምነግራችሁ፣ sure ሆኜ ነው የምነግራችሁ፣ 70 percent ኡን አያውቁትም። 70 percent ኡ ማለት ነው። እኛ ምንድን ነው የምናደርገው? እንደ ጥይት ነው እያቀባበል የምናመጣው። በጽሁፍ ደረጃ እንኳን አላስቀመጥነውም። በራሱ ሲያስፈልግ ሲያስፈልግ document እያወጣን ነው የምንመዘው። ስለዚህ ሁል ጊዜ አዲስ ነው ጥያቄ የሚሆንባቸው። ስለዚህ ጥያቄ ስንጠይቃቸው frustrate የሚያደርጉት ወይም የሚዝሉት ይፋል እና ከዛ አንጻር ነው እንትን የምንለው ማለት ነው። I think ቀጥል ኢብራሂምዬ።
እሺ ኡስታዝ፣ ኢንሻአላህ ቅድም በነበረው እንትን ላይ normally ልጁ መረዳት አልፈለገም እንጂ ኡስታዝን በደንብ አብራርተኸዋል። ልክ ወደ ዋናው point ስንመለስ አንጻራዊ የሚባል ጥያቄ ጠየቀ። አላህ ሱብሓነሁ ወተዓላ እዛው ቁርአኑ ላይ ወዲህ ወዲያ ሳይባል እዛው ላይ ይናገራል አንጻራዊነቱን እዛው 161 ላይ። አንተ ኡስታዝ እንደነገርከን ደግሞ ጭራሽ ስለ ቁርአን ነው የሚያወራው። ከዛ አንጻር ነው የሚታየው የሚለውን ነው። አላህ ምን ይላል በቁርአኑ ላይ ሲናገር? إنني هداني قل إنني በል ጌታዬ መራኝ፣ إنني هداني ربي إلى صراط مستقيم ወደ ቀጥተኛው መንገድ መራኝ በል፣ دينا قيما እውነተኛውና ቀጥተኛውን መንገድ ማለት ነው። የማንም መንገድ ሲባል ቁም ነገሩ ምን ላይ ነው? ملة إبراهيم حنيفا የኢብራሂምን መንገድ መራኝ፣ ቀጥ ያለውን እውነተኛውን መንገድ ማለት so وما كان من المشركين አለ፣ ከአጋሪዎችም አለ። አሁን ቁም ነገሩ ለምንድን ነው የኢብራሂምን መንገድ መራኝ ብሎ የተናገረው የሚለውን ቃል ትኩረት ሊደረግበት ይገባል። አላህ ሲነግር
ቀጥሉ። እኔ ያለሁበት ቦታ የሚመች አይደለም። እስሚዞ አሰላም አለይኩም። ሰላም አለይኩም ስሚዝ።
ወአለይኩም ሰላም ኡስታዝ፣ እንዴት ነህ?
ቀጥሉ። እኔ ያለሁበት ቦታ የሚመች አይደለም። ከልጆች ጋር ነኝ ያለሁት። መቀጠል ትችላላችሁ።
እሺ ሰው ካለ አስገቡ። ፈቲ ይብሮ ካለህ ቀጥል። ኔትወርክ ነው መሰለኝ ያስወጣ።
እንዴ ብቻዬን እኮ አስወራኝ። ለማንኛውም ያው ለማጠቃለል ያክል እስቲ ከለቀቀኝ ማለት ነው።
ጉንፋኑ ከለቀቀ
ለማጠቃለል ያክል ምን አለ? إن صلاتي ونسكي ومحياي ومماتي ላይ ነው وأنا ሚን እኔ የመጀመሪያ ሙስሊም ነኝ ያሉበት ማለት ነው። የፈለግነውን ተፍሲር ሄደን ብናይ እንደዚህ ነው። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም እሳቸው ብቻ ናቸው ወይ ከተባለ አይደለም። የሙሳም ዓለይሂ ሰላም ጉዳይ ይነሳል ማለት ነው። በሱረቱል አዕራፍ ምዕራፍ 7 ቁጥር 143 ላይ ወአነ አወሉል ሙእሚኒን ብሏል። ሙሳ ዓለይሂ ሰላም በል ተብሏል። ስለዚህ እሱም የመጀመሪያው አማኝ ነኝ ካለ የመጀመሪያው አማኝ ማለት ምን ለማለት ተፈልጎ ነው ከተባለ ከኡማው ማን ነው ከኡማው የመጀመሪያው አማኝ የቅድሙ ጥያቄ ላይ
ከዛ በፊት ያሉትን እኮ ማሳየት በጣም አሁን አንተ እንዳነሳው ሱረቱል ኢምራን ላይ ቁጥር 67 ላይ ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين ይላል። ኢብራሂም ይሁዳዊም ክርስቲያንም አልነበረም፣ ግን ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም ነበረ ይላል። አሁን ኢብራሂምን ዓለይሂ ሰላም በግልጽ ማለት ነው አላህ ሱብሓነሁ ወተዓላ ሙስሊም ነበረ ከአጋሪዎች አልነበረም ብሎ ይነግረናል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም እዛ ጋር ማንሳታቸውና እዚች ጋር ደግሞ ኢብራሂም ዓለይሂ ሰላም እዚህ ጋር በቀጥታ ሙስሊም ነበረ መባሉ ሱረቱል ኢምራን ቁጥር 67 ላይ በጣም ግልጽ ያደርገዋልና ያው እንትን ነው ጥያቄው አዲስ አዲስ ለነሱ ስለሚሆን አዲስ ጥያቄ ይዘው ሲመጡ እነሱ ያመጡት ጥያቄ ለኛ አዲስ ይመስላቸዋል እና እንደ big deal አድርገውት ነው ይዘውት የሚመጡት እና ከዛ አንጻር ነው ጥያቄያቸውን ራሱ ተኮፍሰው የሚያቀርቡት አዲስ ጥያቄ ያነሱ አዲስ ሙግት ያመጡ ስለሚመስላቸው። ኸይር ኢንሻአላህ ቀጥሉ።
በነገራችን ላይ ያው እንደው ሄደ እንጂ አሁን double standard ሲባል ነው ትዝ ያለኝ። የመጀመሪያው ማነው ይቅርታ፣ የበኩር የእግዚአብሔር የበኩር ልጅ ማን ነው ብለን ብንጠይቃቸው አንጻራዊ የሚለውን ቃል አያመጣም። እሱ ራሱ የእስራኤል በኩሬ ነው ይላል፣ ኤፍሬም የበኩር ልጄ ነው ይላል፣ ኢየሱስን የበኩር ልጄ ነው ይለዋል። ማን ነው እንደዛ ይለዋል አይደለ? በኩር ተብሎ ተጠርቷል። So ማን ነው በኩር ተብሎ ቢጠየቅ አንጻራዊ መሆኑ የሚታየው አውዱን ተከትሎ ነው። ቅድም ኡስታዛችንም እንዳለው ማለት ነው። አንዳንድ ጊዜ በጣም አለመገንዘብ፣ ዝም ብሎ ጥላቻና ጭፍን አካሄድ ይዞ መምጣት እንደዚህ አይነት ነገሮችንም እንዳይመለከቱ ያደርጋቸዋል።
አዎ ልክ ነህ። ማለት እዛው ላይ እኮ አልኢምራን ምዕራፍ 3 ቁጥር 67 ላይ وما كان من المشركين ብሎ ሙስሊማ ብሎ ካለው በኋላ ሙስሊም መሆኑን እዚህ ጋር አይናገርም ወይ ኢብራሂም ስትለው እዛ ጋር መግባት አልፈለግም። ኢብራሂም ሙስሊም መሆኑ ከተነገረ ነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ሙስሊም የተባሉበት ከምን አንጻር ነው የሚለው ስለገባው እዛ ጋር መናገር አልፈለገም። እናንተም ወጥሬ ይዘው ነበር በሰዓቱ። መሆን ያለበትም እንደዛ ነው። የተጻፈውን ነገር ቃል በቃል እዛው وما كان المشركين ሙስሊማ ብሎ حنيفا مسلما ብሎ ሙስሊም መሆኑን እዛ ጋር ከተገለጸ ሙስሊም ነው የሚለውን ነገር ቀጥታ የተጻፈውን አልቀበልም ካለ አንድ ሰው ማውረድ ነው። ከሱ ጋር ጊዜ ማባከንም ራሱ አያስፈልግም። ምክንያቱም በግልጽና በማያሻማ መልኩ ሙስሊም መሆኑን ነቢዩላህ ኢብራሂም አለይሂ ሰላም ከተነገረ ሰለላሁ ዐለይሂ ወሰለም ደግሞ የኢብራሂምን መንገድ ተከተል ብሎ ያዛቸውም አላህ ነው። የመጀመሪያ ሙስሊም ነኝ በለም ብሎ ያዛቸውም አላህ ነው። በል ብሎ ሲያዛቸው ከምን አንጻር ነው? ግልጽ ነው። አውዶ ሲነበብ ከምን አንጻር እንደሆነ ነቢዩላህ ኢብራሂም ሙስሊም መሆናቸው ከተገለጸ ነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ሙስሊም የሚሆኑበት ከምን አኳያ ነው የሚለው ነገር መልስ እዛ ጋር ተመለሰ። በቃ ፊሽካው ተነፋ። ለዛ ነው እዛ ጋር ማውራት ያልፈለገው ማለት ነው። ትእዛዝ ከተቀበለው ነው። ይህም የአላህ ትእዛዝ ነው፣ ወደ አንተም አወረደው አለ አላህ ሱብሓነሁ ወተዓላ ምዕራፍ 65 ቁጥር 5 ላይ ይህም የአላህ ትእዛዝ ነው ወደ አንተ አወረደው አለው። ነብዩ ሰለላሁ ዐለይሂ ወሰለም የወረደው ምንድነው? ምዕራፍ 6 ቁጥር 14 ላይ እኔ መጀመሪያ ትእዛዝን ከተቀበለው ሰው ልሆን ታዘዝኩ አለ። ትእዛዝን ከተቀበለው ሰው ልሆን ታዘዝኩ። ከነብዩ ሰለላሁ ዐለይሂ ወሰለም በፊት ትእዛዝ የተቀበለ የለም እንዴ? ሞልቷል። ከዛስ ከአጋሪዎችም ፈጽሞ አትሁን ተብያለሁ በላቸው አለ። የመጀመሪያ ሙስሊም ነኝ በላቸውም ብሎ ያዘውም አላህ ነው። ትእዛዝ ከተቀበሉ ውስጥም ደግሞ የመጀመሪያ መሆናቸውን በል ተብሎ ያዘው አላህ ሱብሓነሁ ወተዓላ ነው። ስለዚህ ትእዛዝ ከተቀበሉት ነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያው ትእዛዝ ተቀባይ ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም ናቸው። በየትኛው ይሄ የአላህ ትእዛዝ ነው ወደ አንተም አወረደው ከሚለው የቁርአን አያ የወረደ የቁርአን አያ መቀበልና መታዘዝ ለተባሉት ዓላማና አላህ ሱብሓነሁ ወተዓላ ላዛቸው ነገር የመጀመሪያ ታዛዥ ሙስሊም እንዲሆኑ እነሱ ነው የሚታዘዙት፣ ማንም አይታዘዝም። ነብዩ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት በሙሳ ዐለይሂ ሰላም ጊዜ የሚመጣው ተውራት የመጀመሪያ ታዛዥ የሚሆኑት ነብዩላህ ሙሳ ናቸው። ያን ትእዛዝ ፈጽመው ነው ህዝቦች የሚያስተላልፉት። በነብዩላህ ዒሳ ዐለይሂ ሰላም ጊዜ የመጣውም ኢንጂል የመጀመሪያ ታዛዥ ነብዩላህ ዒሳ ናቸው። ያን ኢንጂል ተግባራዊ አድርጎ ህዝቦችን ያስተምራሉ። ልክ እንደዛው ነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ ከሚቀበሉት እንደሆን ታዘዝኩ ብሎ ሲናገሩ የመጀመሪያ ትእዛዝ ተቀባይ ቁርአንን ነብዩ ሰለላሁ ዐለይሂ ወሰለም ናቸው። በዛ በቁርአን መሰረት የሚተዳደሩትና የአላህ ሱብሓነሁ ወተዓላ ትእዛዝን ከሚቀበሉትና ከሚተገብሩት ማለት ነው። ስለዚህ ኢንሻአላህ ከዛ አንጻር መሆኑ ስለገባው ነው በሰዓቱ ያው ላለመቀበል ሙስሊም እንደውም ኢብራሂም ሙስሊም ሆኖ አያሳይም እንጂ ሙስሊም ነው እያለ የተናገረ ቁርአን አያ ሙስሊም ሆኖ አያሳይም ብሎ ደርቆ ነው መከራከር የፈለገው። ኢንሻአላህ እንደዚህ አይነት ሰው ሲገባ ብዙ ያለማዋራት ነው። የተጻፈውን ነገር ከካደ ከሱ ጋር ለመቀጠል ነው። Mute ታደርጉትና ማውረድ ሌላ ሰው ማስገባት ነው። ምክንያቱም የተጻፈውን ከካደ ምን ብላችሁ ታሳምናላችሁ? ምን ብላችሁ አታሳምኑም? ልክ ማሩ አንጻራዊ ደረጃ ነው የተባለበት ብሎ አንጻራዊ ሊያስረዳ ሲል አንጻራዊ የሚል ነገር አንጣ የተጻፈ ብሎ ነው ሲሞግት የነበረው ማለት ነው። እና ኢንሻአላህ ከዛ አንጻር ነው በቤቱ ርዕስ ላይ ገብቶ የሚወያይ ካለ ኢንሻአላህ admin ኦች ያስገቡና በቤቱ ርዕስ ይወያዩ።